ሰላም ሰላም፣ እንዴት ዋላችሁ? እንግዲህ ለ weight loss የሚሆን ምግቦችን ይዤ መጥቻለሁ። ለክብደት ቅነሳ የሚሆኑ ናቸው እነዚህ። እንግዲህ ያለፈው 20 ሰዓት ጾም ያለው ትናንትና ከምሽቱ 12 ሰዓት ነው ራቴን የበላሁት። ሌሊቱን 12 ሰዓት እስከ ጠዋት አሁን እስከ 8 ሰዓት 20 ሰዓት ጾም አሪፍ ነው። ምንም አልራበኝም እስካሁን። ብቀጥልም እችላለሁ፣ ግን እንዳልጎዳ ደግሞ ቀስ እያለ ክብደት እንዲወርድ እነዚህ ምግቦች አዘጋጅቻለሁ። ይሄኛው አይብ ነው፣ 100 ግራም አካባቢ ነው። እዚህ ጋር ጎመን በስጋ አለ፣ 100 ግራም ስጋ ነው። እዚህ ጋር ትንሽ ጥቅል ጎመን አለች። በተረፈ እንደምታዩት 75% የዚህ ሳህን በግማሽ እንበለው ግማሽ percent ኡ በአትክልት ነው የተሞላው። 65% አይብ ያው ፕሮቲን ነው። እዚህ 100 ግራም ውስጥ እንግዲህ አንድ 10 ግራም ወይም ምናምን ፕሮቲን አለ። እዚህ ስጋ ውስጥ ደግሞ አንድ 25 ግራም አለ። 25 ሲደመር 10 35። እዚህ ጋር ስድስት እንቁላል አለ። ነጩን ብቻ ነው የምበላው። 6 ጊዜ 6 36፣ 36። እዛ ጋር 25 እና 10 35፣ 35። ይህም ወደ 70 ግራም ፕሮቲን አለው ማለት ነው። 6 ጊዜ 6 እዚህ ጋር 36፣ 35ቱን ግራም ፕሮቲን እንውሰደው። ቢጫውን አልበላውም። ይህን ቢጫውን አልበላውም። እዚህ ጋር እንቁላሉ ብቻ ፕሮቲን፣ ምክንያቱም ቆዳችሁ እንዳይጨማደድ ያረጃችሁ እንዳይመስል ፕሮቲን መብላት አለባችሁ፣ ወደ 100 መቶ ምናምን ግራም ድረስ ማለት ነው። ይሄ ገና የመጀመሪያ ምግቤ ነው። 12 ሰዓት ላይም ይህንኑ ያክል ባይሆንም ደግመዋለሁ። የተረፈውን ልበላ እችላለሁ ማለት ነው። ለምሳሌ እዚህ ብረት ድስት ያሉትን ይሄ ያስቀመጥኩትን በ200 ግራም ነው ይሄን እንትን ጎመን በስጋ የሰራሁት። እችኛዋን በኋላ በላታለሁ። ከዚህም አትክልቱ ላልጨርሰው እችላለሁ። አሁን ይሄኛው ማባያው በቃ ይሄ አይበላም። አሁን እዚህ ላይ ተደርጓል ትንሽ። ስለዚህ አሁን gram wise ብናየው እዚህ ጋር 100 ግራም ስጋ፣ በነገራችን ላይ ስጋ 25% ብቻ ነው ፕሮቲን፣ ታውቃላችሁ አይደል? ስለዚህ 100 ግራም ስጋ ብትበሉ ፕሮቲን ግን የምታገኙት 25 ግራም ብቻ ነው። እዚህ ጋር 100 ግራም አይብ አለ፣ አንድ 10 ግራም ሊኖረው ይችላል። 30፣ 35፣ እዚህ ጋር 35፣ 70 ግራም ፕሮቲን በላለሁ ማለት ነው። አሁን የቀረው እንደዚህ 70 ግራም የሚያክለውን ደግሞ በኋላ ከገበላ አሪፍ ፕሮቲን ገባ ማለት ነው። እንግዲህ ይሄ ጎመን በስጋ ሲሰራ የሚገርማችሁ እችን ምታክል ዘይት ብቻ ነው የተጠቀምኩት። እቺ ዘይት 40 ግራም ነች። ይሄ እዚህ ማባያ ነው። ሰላጣ እንትን ነጭ ሽንኩርት፣ ሚጥሚጣ፣ ቃሪያ እና ቲማቲም ነው። ይሄ ለማባያነት ነው የምጠቀምበት። በተረፈ አሁን እዚህ ላይ ነው እንግዲህ ዋናው ነገር ይኸውላችሁ፣ እዚህ ጋር ነው። እንቁላሉ ላይ ስንመጣ እንቁላሉ ላይ እንግዲህ ይሄ ቢጫ part ኡን ማውጣት አለብን ማለት ነው። ለመቀነስ የሚፈልግ ሰው እችን ቢጫዋን አይበላም ማለት ነው። እንደዚህ ትበሉት። ይሄ 6 ግራም ፕሮቲን አለው ይሄ አንዱ። ለዚህ ነው 6 ጊዜ 6 36 ያልኳችሁ። እስኪ በስመ አብ ብለን እንጀምራለን። እንግዲህ 20 ሰዓት ጾም ያለው አሁን ይህ ነገር እንዲበላኝ መጀመሪያ ይሄን እንቁላሉን በአንዴ እበለዋለሁ ማለት ነው። እነዚህን ነገሮች መብላት ከጀመርኩኝ እንቁላሉ አይበላኝም። አሁን እችን ልጆች ካላችሁ ለልጆች ሰጡታላችሁ። ይሄ ቢጫውን ችግር የለውም። እናንተ ይሄ ፕሮቲኑን ነው መብላት ያለባችሁ ማለት ነው። ለመሰላችሁ ፕሮቲን ለግንባታ ነው። በነገራችን ላይ ስድስቱ እንቁላል በካሎሪ በ energy ብናስበው 36 ሲባዛ በአራት ብቻ ነው የሚሆነው። ወይም ደግሞ 40 አርጉትና 40 ለማባዛት እንዲመችን 40 ጊዜ በአራት፣ አራት ጊዜ አራት 16። ይሄ ስድስቱ ነጫጩ 140 ግራም ብቻ ነው energy የሚሰጣችሁ። በጣም ብዙ energy አይሰጣችሁም፣ ግን ይጠግናችኋል። ብዙ energy ካልሰጣችሁ አትወፍሩም ማለት ነው። ትናንት እንዳወራሁት ከኔ ጋር የነበራችሁ አንድ ሰው በቀን ውስጥ ወደ 250 ግራም፣ 2500 ግራም energy ያስፈልገዋል። ስለዚህ አሁን ከዚህ ስድስት እንቁላል ቢጫዎቹን ከተውኳቸው 160 ግራም ብቻ፣ 160 ካሎሪ ነው የማገኘው ማለት ነው። Which is ትንሽ አስባችሁታል። ገና በመጀመሪያ ምግቤ 160 ስድስት እንቁላል ብትበሉ ቢጫውን ካልጨመራችሁት እንትን አይልም፣ አትወፍሩም። ቢጫ ያው fat ስለሆነ ነው። አሁን ቢጫው ስንት አለው ብትሉኝ fat እቺ አንዷ ቢጫ ወደ 6 ግራም fat ነች። ስለዚህ ስድስት ጊዜ ዘጠኝ ነው የሚባዛው፣ 63 ካሎሪ ያላት እቺ አያችሁ። ይሄኛውስ? ይሄኛው ስድስት ግን ስድስት ጊዜ አራት ነጩ ማለት ነው። ነጩ ብቻ ከሆነ ግን ስድስት ጊዜ አራት 24ን ብቻ ያለው ገባችሁ? ካሎሪ ማወቅ አለባችሁ። Energy የምትበሉትን የ energy መጠን ማወቅ አለባችሁ። አሁን የላችሁ ልንገራችሁ፣ ብዙ ዓመት ነው ይሄን ያጠናሁት። እቺ fat ነች። ወደፊት ስትቀንሱ ትበሏታላችሁ፣ ችግር የለውም። አሁን ለመቀነስ ስለምትፈልጉ ብቻ ነው እንጂ ማትበሉት። ወደፊት እንቁላሉ ቁጥሩን ቀንሳችሁ ይህ መብላት ትጀምራላችሁ ስትቀንሱ። ግን አሁን slim ለመሆን እቺ ቢጫዋ 6 ግራም አካባቢ ነው fat ያላት። Fat ደግሞ በዘጠኝ ነው የሚባዛው። ስድስት ጊዜ ዘጠኝ 63 አያችሁ ካሎሪ ያላት ብዙ ነው፣ 63 ካሎሪ። ይሄ ነጩ ግን 6 ግራም ፕሮቲን ነው። 6 ግራም ፕሮቲን ግን ፕሮቲን እና ካርቦሃይድሬት በአራት ነው የሚባዛው። ስድስት ጊዜ አራት 24 ካሎሪ ብቻ ነው ያለው ይሄ ማለት ነው። ስለዚህ የስድስቱን እንኳን አሁን በደቂቃ የምጨርሰው ስድስቱንም እንቁላል እንደነገርኳችሁ 36 ግራም ፕሮቲን ነው። በአራት ታባዙታላችሁ፣ 140 ማለት ነው። 36፣ 36፣ 36፣ 36 ምኑን ለማግኘት ነው? Energy መጠኑን። ስለዚህ አሁን እየጨረስኩ ሶስት ይቀረኛል። ደግሞ ምግብ ሳትጀምሩ ከበላችሁት በቀላሉ ዋጥ ዋጥ የምታደርጉት ችግር የለውም። እችኛዋ ያው እቺ ተአምረኛ energy ያላት fat ስለሆነች ታውቃላችሁ። አጠቃላይ concept ኡ fat በመቀነስ፣ ካርቦሃይድሬት በመቀነስ፣ ፕሮቲን በመጨመር weight ቅነሳ ማለት ነው። Healthy ገብቷችኋል። ሳትከሱ፣ ሳትጠቁሩ፣ ሳትራቡ። እኔ አሁን አንድ ወር ከ2 ሳምንት ሆኖኛል። 4 ኪሎ ቀንሻለሁ። የቀነስኩ ደግሞ ከሆዴ ላይ ከቦርጬ ላይ። አሁን እነዚህ ነጫጮቹን ጨርሳችኋለሁ ማለት ነው። ምንም ችግር የለም። 140 ካሎሪ ማለት እኮ ነው። ዝም ብዬ እዚህ ጋር ሎሚ ነገርና ይሄ ሚጥሚጣ ውስጥ እየነከርኩ ነው እየበላሁት ያለሁት። እነዚህን አልጀመርኩም፣ ምክንያቱም ይህን ብጀምር አሁን እንቁላሉ አይበላኝም። ገብቷችኋል? ትንሽ እኮ የተቀቀለ እንቁላል ያው ግድ ሆኖብን ነው እንጂ taste ብዙ ላይኖረው ይችላል። ወይ ይቺ የአበሻ እንቁላል ነች። እቺ ደግሞ የአበሻ እንቁላል እያት፣ ትንሽ ነች። ወይኔ ወይኔ፣ የዚችን እንኳን ወይችን እበላታለሁ። የአበሻ እንቁላል እኮ organic ነው፣ በጣም organic ነው። መሬት ጭረው ምናምን ነው ዞሮ ምናምን ስለሚበሉ እችን እንኳን ልብላት። ወይኔ እችን የመሰለች የአበሻ እንቁላል እንኳን ቢጫዋን 6 ግራም fat ብበላ ችግር የለውም። እዚህ ላርጋት፣ ምክንያቱም organic ነው። የፈረንጁ ይሄ በ cage ውስጥ አይደል የሚያሳድጓቸው፣ አንድ ቦታ አድርገው እየመገቧቸው ስለሚሆን ብዙም organic አይደለም እኮ ታውቃላችሁ። Cage free በውጭ ሀገር ራሱ እንቁላል ሲሸጥ እንደሰማሁት Cage free የሚባል አለ። ከ cage ውስጥ ያላደጉ ዶሮዎች ውድ ነው እንቁላሉ፣ which is organic። ዶሮ ለቅመው ሲበሉና አንድ ቦታ ጭቅ አድርጋችሁ በ cage ውስጥ ወይም በዶሮ ቤት ውስጥ ታሳድጓቸው የሚያመርቱት እንቁላልም ይለያያል። ይሄ የፈረንጅ ነው፣ የአምስቱ እንቁላል ማለት ነው። እሱን እጥለዋለሁ። ይቅርታ፣ ያው አልበላም ለመቀነስ ስለሆነ፣ ለልጆች ልጅ ስለሌለ ምንም ማድረግ አይቻልም። አሁን ስንት ግራም በላሁ? እሺ፣ ስድስት ነጫጭ በላሁ። ይሄ ጨረስኩት። 140 ብቻ ገብቷችኋል። ሰውነት ስንት ይፈልጋል በቀን በትንሹ? 2500 ካሎሪ። የሚጠቅም ነገር ስትሰጡት፣ ውይ ወፏ ህይወት የሆነ ምግብ ይዛለች ሄደችው። አሁን ጨረስኩኝ እንትኑ። እችን ግን አሁን አልበላትም ወይ በኋላ ይሻላል። ይሄ አለቀ በቃ። 140 ካሎሪ ስድስት ነጫጩን በአንድ ጨረስኩ በቃ። ግን ይሄ ትንሽ ነው ከሰውነቴ። እንደነገርኳቸው 20 ሰዓት fast አድርጌ ነው የመጣሁት። አሁን የመጀመሪያ አሁን 8 ሰዓት ከሩብ ነው በኢትዮጵያ አቆጣጠር ማለት ነው። የመጀመሪያ ቁርሴ ነው፣ ቁርሴ፣ ምሳዬ፣ በቃ የመጀመሪያ ምግቤ ነው። አሁን እዚህ ጋር እንምጣ። እቺ አይብ ወደ 100 ግራም ትሆናለች። አንድ 10 ግራም ምናምን ቢኖራት ይመስለኛል። ይሄ እንኳን እርግጠኛ አይደለሁም፣ ግን እንደዛ ነው ሲባል ሰምቻለሁ። አንድ 10 ግራም ፕሮቲን አላት። ቅቤ ምናምን እዚህ ውስጥ ስለማይጨመር fat የለውም። ያው አይብ ታውቃላችሁ፣ ባዶ ነው። እቺ ደግሞ እዚህ ጋር 100 ግራም ስጋ አለ። የሚገርማችሁ 100 ግራም ስጋ ውስጥ 25 ግራም ብቻ ፕሮቲን ያለው። አሁን ቅድም እዚህ ጋር ከስድስት እንቁላል 36 ግራም ንጹህ ፕሮቲን አግኝቻለሁ። ከስጋ ግን አታገኙ። 100 ግራሙን ብትበሉት ውስጡ ያለው 25 ብቻ ነው። ያ ማለት 1 ኪሎ ብትበሉ 250 ግራም ነው ፕሮቲን፣ ንጹህ ፕሮቲን ማለት ግንባታ። ሌላው ካርቦሃይድሬቱ ምኑ ምኑ አለ እዚህ ውስጥ ማለት ነው። እዚህ ውስጥ ቀዩ ስጋ ውስጥ ራሱ አለ። ችንበላል ነው። ይሄ እንደምታዩት ምንም ዘይት ምናምን የለም እዚህ ላይ እንደምታዩት ይሄ ባዶ ነው። ምክንያቱም ይሄን ማባያው ይሄ ነው። እዚህ ውስጥ ይሄን ስሰራ እቺ የምታክል 40 ግራም ነው ይሄ። እቺ የምታክል ዘይት ጨምሬያለሁ። 40 ግራም ዘይት ግን ቀላል እንዳይመስላችሁ። አሁን ብዙ ሰው እየወፈረ ያለው በወጥ ነው። ወጥ እንግዲህ በዚህ እች የምታክል ወጥ ይሰራል አይሰራም? አሁን እቺ 40 ግራም ዘይት ስንት ካሎሪ ያላት? እሺ እንይ። ካሎሪ እንግዲህ fat ስለሆነ በ9 ይባዛል ብያችኋለሁ። 40 ጊዜ 9፣ 9 ጊዜ 4 36፣ 360 ካሎሪ ያለው ይሄ ያስኩት። ይሄ ዘይት ቢሆን ኖሮ ማለት ነው። ይሄ ሙሉ ዘይት አይደለም። የሾርባ ማንኪያ ዘይት 360። እሺ ይሄ እንቁላሉስ የበላሁት ስድስት እንቁላሉ ግን 140፣ ስድስት እንቁላል ነጩ 140 ካሎሪ ሲኖረው እች የምታክል ዘይት እዚህ ቲማቲሜ ውስጥ ለማባያ የጨመርኳት ግን 360 ካሎሪ ያለው ታምናላችሁ? በቃ ይህን ካወቃችሁ የውፍረት ነገር በቃ አወቃችሁት ማለት ነው። ብዙ ጊዜ ተመራምሬ ያለው በውጭ ሀገር ትልቅ ቻናሎች ያላቸው እንደ ዶክተር ኤሪክ በርግ ማየት ትችላላችሁ። ከ13 ሚሊዮን በላይ ተከታይ ያላቸው ሳይንቲስቶች ያጠናሁትን ነው የምነግራችሁ ማለት ነው። እና የካሎሪ ጨዋታ ታውቃላችሁ። ይኸውላችሁ እችን የምታክል ዘይት ውስጡ ጥቅም የለውም። ምንም ጠቃሚ ብዙ nutrient ምናምን የለውም። 360። አሁን የዚህ አይነት ሁለት እኮ ብትወስዱ 720 በቀን ከሚያስፈልጋችሁ ካሎሪ ወደ ግማሹ የተጠጋ ወሰዳችሁ ማለት ነው። ግን ንጥረ ነገር የለውም። ስለዚህ ትወፍራላችሁ፣ ሰውነታችሁ ይጎዳል፣ ሴላችሁ ይራባል ማለት ነው።
This is the concept፣ ገብቷችኋል? አሁን እዚህ ጋር የተደረደረው ይሄ ብዙ ነው አይደለ? ለምን የፈለገ አይሆንም። ይሄ ቅጠል ካሎሪው በጣም ካርቦሃይድሬት መጠኑ ትንሽ ነው፣ በጣም ትንሽ ነው። አሁን በዛ ላይ ሚዛን ላይ ብትወስዱት ብዙ አይመዝንም። እኔ አልመዘንኩትም። በእርግጥ ይሄንን ግማሽ ኪሎ ሊሆን ይችላል። ግን የፈለገ ግማሽ ኪሎ ቢሆን እንትን ነው፣ ካርቦሃይድሬት ነው ውስጡ ያለው። ብዙ ብዙ ደግሞ ፋይበር ስላለው ብዙም ካርቦሃይድሬትም አይኖረውም። ገብቷችኋል? ስለዚህ መጠንቀቅ ያለብን ምንድን ነው? ከ fat ነው። This is fat። እቺ 6 ግራም ነች የእንቁላል የውስጧ፣ 6 ጊዜ 9 ካሎሪ፣ ኃይል ግን 63 ካሎሪ ቦምብ ማለት ነች እቺ። ለምሳሌ ስድስቱንም አስኳል አልበላሁትም እኔ። ነጩ ግን ፕሮቲን ነው፣ ካሎሪ ብዙ የለውም፣ ግን ደግሞ ግንባታ ነው ማለት ነው። አይብም እንደዚሁ ነው። የአይብን በደንብ አጥንቼ further ነግራችኋለሁ። ግን ብዙ እንትን የለውም፣ እዚህ ውስጥ fat የለም፣ ፕሮቲን ብቻ ነው። ግን አነስተኛ ፕሮቲን ያለው፣ ምክንያቱም ቅቤ ወጥቶለታል አይደለ? ይሄ እኮ አይብ እኮ ቅቤው ተልጦ ወጥቷል። እርጎም ከዛ ይሄ የተጨመቀው ነው፣ በቃ ፕሮቲን ነው እዚህ ውስጥ ያለው። እና አሁን እችን እበላለው። በኋላ ደግሞ እንግዲህ የምጾመው fast የማደርገው ደግሞ በደንብ ሰውነቴ ውስጥ ያለው ጮማ እንዲቀልጥ ነው። እየቀለጠ ነው። ወደ 4 ኪሎ ቀንሻለሁ በአንድ ወር ውስጥ፣ አንድ ወር ከ2 ሳምንት actually። ስለዚህ ሁላችንም ከወጥ ራሳችሁ፣ በነገራችን ላይ ማባያ የለውም። እያያችሁ ነው አይደለ? እንጀራ የለም እዚህ ውስጥ፣ ዳቦ የለም። የእንጀራና ዳቦ ደግሞ በጣም ከፍተኛ የሆነ ካርቦሃይድሬት አላቸው። ወጡን ተው ነው ዘይት ስለሚሆን ማለት ነው። ወጡን ትተን አሁን ለምሳሌ እቺ ጎመን ስሰራት፣ እቺ ጎመን በስጋ ስሰራት፣ እቺ በኋላ ይሄ የተረፈ በኋላ የምበላው ነው። እቺን ጎመን በስጋ ስሰራት የተጠቀምኩት ዘይት ላሳያችሁ። ይኸው ይሄ የሚያክል ነው። አንድ ሾርባ ማንኪያ ዘይት ቀላል እንዳይመስላችሁ። ግን በባዶ ደግሞ ብረት ድስቱ ይይዘዋል። ይህ ስለሚይዘው ነው እንጂ በዛ ላይ ደግሞ fat soluble የሚባሉ ቪታሚኖች ስላሉ እንደ ቪታሚን ዲ ትንሽዬ fat ያስፈልጋል። ትንሽዬ fat ማለት ግን በጣም ትንሽ እንደዚህ እዚህ ውስጥ ይሄን አድርጌ ያለው እዚህ ይሄ ሰላጣ ማባያ ግን ይሄ አሁን አንዴ አልጨርሰውም። ይሄ እንኳ አልበላውም። ይሄን እዚች ጋር አድርጌ ያለው በቃ ይሄኛው ለበኋላ ነው። ስለዚህ 360 ካሎሪ ከዘይት በዚህ ወስጃለሁ። እዚህ ላይ በጨመርኩትም 360 ወስጃለሁ። ብዙ ነው አይደለ? ግን በአንድ በሁለት ጊዜ ነው የምበላው። ለዛ ነው። ግልጽ ያልሆነ ነገር አለ። የካሎሪ concept ከተረዳችሁ የኢትዮጵያ ምግብ ምን ያህል ክትፎ ብትሉ ያለው ቅቤና ዘይት ውስጡ፣ ስጋው እኮ አይደለም ችግሩ። ስጋውማ አስረዳኋችሁ አይደል? እንደ ፕሮቲን አራት በአራት ነው የሚባዛው። ለምሳሌ ግማሽ ኪሎ ስጋ አትበሉም መቼስ፣ ብትበሉ እንኳን በክትፎ አሁን ክትፎ ሲሆን ሊበላ ከቻለ 500 ግራም ማለት ነው። 500 ግራም በአራት ስታባዙት አምስት ጊዜ 2000፣ 2000። በእርግጥ ግማሽ ኪሎ ስጋ በአንዴ ከበላችሁ በፕሮቲን እናስበው ወይ በፕሮቲን ነው እንግዲህ ስጋ ሙሉ ለሙሉ ፕሮቲን አይደለም፣ 25% ነው። ሌላው ደግሞ ካርቦሃይድሬት ይሆናል። በእርግጥ እዛ ውስጥ ቀይ ውስጥ ራሱ እኮ ቅባት አለ። ቀይ ውስጥ ራሱ ቅባት አለ። ገብታችኋል? እቻን ሰላጣ በቃ የፈለገ አይነት ብትጎሰጉሱት ብትጎሰጉሱት ብዙ ካሎሪ የለውም። ይሄ ብዙ ካሎሪ የለውም። ስለዚህ እንጀራውን ተካ ማለት ነው። እንጀራ ግን ብዙ ካሎሪ አለው። ለምሳሌ አንድ እንጀራ ወደ 5 ማንኪያ ስኳር እንዳለው ተረጋግጧል። ከስኳር ስላችሁ የሚጣፍጥ ነገር ሳይሆን ካርቦሃይድሬት። ካርቦሃይድሬት ሲፈጭ ካርቦሃይድሬት ኃይልና ሙቀት ሰጪዎች ስኳር፣ ዳቦ፣ ፓስታ ምናምን መጨረሻ ግሉኮስ ይሆናሉ። ሌላው ደግሞ መውሰድ የሌለባችሁ ነገር fruit ነው። ጣፋጭ fruit ማንጎ፣ አናናስ፣ ፓፓያ የሚጣፍጡ በሙሉ ለምን እንትን apple አይሆንም? ስኳር አላቸው ውስጣቸው። እሱ ደግሞ ከኢንሱሊን ጋር እንዴት አድርጎ የኢንሱሊን spike ፈጥሮ fat መቀነስ እንዲያቅታችሁ እንደሚያደርግ፣ አንዴ ወደ ላይ ኢንሱሊናችሁ ከተረጨ ደማችሁ ውስጥ እንትኑ ስኳሩን ለመምጠጥ ማለት ነው 4 ሰዓት ይቆያል normal እስኪሆን።
ስለዚህ ለምሳሌ ቡና ውስጥ የምጨምሯት አንድ ማንኪያ ስኳር ኢንሱሊናችሁን ከፍ አድርገው ለ4 ሰዓት normal እንዳይሆን ያደርገዋል። ከዛስ fat ኣችሁ burn አያደርግም፣ ይቆማል። So guys፣ እየተማማርን ነው ብዬ አስባለሁ። ያገኘነውን እኔም ያገኘሁትን ከተለያዩ ሚዲያዎች ያገኘሁትን እውቀት ላካፍላችሁ ብዬ ነው። ውጤት እያመጣሁ ነው። በጣም በጣም ውጤት እያመጣሁ ነው። በቪዲዮ ሌላ ጊዜ ያሳያችኋለሁ። Before and after አድርጌ ያሳያችኋለሁ። እንግዲህ ከ77 ኪሎ ወደ 73 ወረድኩኝ ማለት ነው። 60 ኪሎ ወርጄ ነው ማሳያችሁ። ለማንኛውም እዚህ ጋር እንግዲህ የካሎሪ እና የምግቦችን exact እንትን ለምን እንጀራ ዳቦ እንደተውን። ሌላው ደግሞ እንጀራና ዳቦ ስተው ሆድ መነፋት ያቆማል። በነገራችን ላይ fermentation ይቀጥላል መሰለኝ። የዳቦና እንጀራ እርሾ ስላላቸው ሆድ ውስጥ ከገቡ በኋላ I think ጋዝ ያመነጫሉ። ቅድም ካልኳችሁ ከፍተኛ ካርቦሃይድሬት ከመያዛቸው በተጨማሪ ማለት ነው። ስለዚህ እነዚህን አስኳሎች የምንበላው መቼ ነው ማለት ነው? ከቀነስን በኋላ ግን እንበላቸዋለን፣ ችግር የለም። እኔ አሁን ለምሳሌ ምን አደርጋለሁ? በኋላ ማታ ላይ ስበላ ሁለት የአበሻ እንቁላል ጠብስና እንዳለ በለዋለሁ እስከነአስኳሉ። እዚህ ላይ ወደ አምስቱን ቀንሻለሁ። 5 ጊዜ 6 ወደ 30 ግራም fat፣ 30 ሲባዛ በ9፣ 3 ጊዜ 9 ስንት? 270 ግራም fat ቀነስኩ ማለት ነው። Fat ምንድነው ችግሩ? ያው ብዙም ንጥረ ነገር ላይኖረው ይችላል። አንደኛ በቀላሉ አይቃጠልም ማለት ነው። ግልጽ ነው። ፓስታ፣ ኧረ ፓስታ መኮሮኒ በስመ አብ ወልድ አይሞከርም። ፓስታ መኮሮኒ እናት ኃይለኛ ካርቦሃይድሬት ነው። ይኸው ፓስታ መኮሮኒ አይደለም ዳቦ እንጀራ ተውን። ፓስታ ማለት እኮ ስንዴ ነው። ፓስታ ዳቦ ከአንድ ዘር ነው፣ ከስንዴ ነው የሚሰሩት እኮ። በነገራችን ላይ የተፈተገ ስንዴ ይሄ ነጩ ዱቄት ውስጡ ምንም ንጥረ ነገር የለውም። እንጀራ healthy አይደለም ሳይሆን እንጀራ healthy ነው እኮ፣ ይበላል፣ ጥሩ ነው። ግን ለመቀነስ ለሚፈልግ ሰው አይሆንም። ታዲያ ምን እንብላ? ይሄው የደረደርኩልሽ ምንድን ነው? ማነው? አልማ ካሳይ፣ አለማ ካሳይ፣ እንደ እዚህ ጋር የማሳየው ምግብ እኮ ነው። ይህን መሰለ ምግብ ያውም እኮ ሳልበላ 25 ደቂቃ 20 ሰዓት ቆይቼ ጾሜ አሁን እንግዲህ ከአንቺ ጋር ሳወራ የተቆለጨለችኩ እንቁላሉን ግን በልቻለሁ። ስድስት እንቁላሉን ነጩን በልቻለሁ። ለመክሳት የሚፈልግ ሰው ነው እንጂ እንጀራ healthy አይደለም ሳይሆን እንጀራ በተለይ ደግሞ አሁን እንጀራ የሱቅ እንጀራማ ተውት። በስመ አብ፣ የሱቅ እንጀራ ውስጥ ምን እንደሚጨመር ታውቃላችሁ? Cassava። Cassava ምንድን ነው? ብዙ ሰው አያውቅም። Cassava ማለት ይሄ ኡጋሊ ምናምን የሚሰሩበት West Africa የስኳር ድንች የሚመስል ነጭ አለ ስር፣ ከፍተኛ ካርቦሃይድሬት ነው ያለው። በጣም ተፈቅዷል ይመስለኛል በእኛም ሀገር እንዲጨመርና የሱቅ እንጀራማ እሱም ስለሚገባበት ካርቦሃይድሬቱ high ነው። Affordable ምግብ እንዲ ይሄው affordable ምግብ እኮ ነው። ይሄ ሰላጣ በ30 ብር ነው የተገዛው። Affordable እኮ ነው ሰላጣ 30 ብር። እንዳውም ይሄ ሙሉ አይደለም። እዚህ ጋር ጥቅል ጎመን ነው እንግዲህ affordable እኮ ነው። መግዛት ትችያለሽ። ስጋ 1 ኪሎ ስጋ ገዝቼ 100 ግራም ነው እዚህ ጨመርኩት። 10 ቦታ ከፍየው ማለት እኮ ለ10 ቀን ወይ 200 ግራም ካረግሽው ለ5 ቀን ይሆናል። ለ5 ቀን። እንቁላል እኮ ያሁን ተወዷል። ቢሆንም ግን ለ health ለመድኃኒት የምታወጪውን ስታስቢው ደግሞ እንጀራና ዳቦን ከተውሹ በዚህ ልታካክሹ ትችያለሽ። በዛ ላይ ደግሞ affordable እኮ ነው። ዘይት አንጠቀምም እኮ፣ almost የዘይት ወጪሽን እኮ እዚህ ላይ ማምጣት ትችያለሽ። ዘይት ቻው ቻው በቃ ይሄ 5 ሊትር መግዛት ቀረ እኮ በቃ። ይኸውልሽ እንደዚህ በዚች ብታክል 40 ግራሟን ብቻ እንደዚች አድርገሽ ነው መተሽ ጎመን በስጋ የምትሰሪው እኮ። 5 ሊትር ዘይት በቃ መግዛት። Cassava እኮ ጥሩ ነው፣ ጀሶም አለ አለች አብነት። አሁን እኮ cassava ጥሩ ነው የባሰውን እንድነግሪኝ ሳይሆን እኛ የምናወራው እኮ ሰዎች እንጀራ ላይ cassava ይጨምራሉ ምናምን ይጨምራሉ እያለ ርዕሳችን እሱ አይደለም። ርዕሳችን cassava እንጀራ ውስጥ ስለሚጨመር ካርቦሃይድሬቱ high ስለሚሆን ስትበዩ ለክብደት ቅነሳ አይሆንም።
ልክ ከዳቦ በላይ ይሆንብሻል፣ high ነው፣ insulin spike ያመጣል ነው። ልክ ነሽ። Concept ኡ የ discussion ኣችን እንጀራ ላይ ስለሚጨመሩ ነገሮች ቢሆን ኖሮ ልክ ነሽ፣ የባሰም አለ እንልና እንጽናና ነበር ማለት ነው። ሌላው እነዚህ ቲማቲም፣ እዚህ ጋር ቲማቲም እና ሽንኩርት ደግሞ አታብዙ። ሽንኩርት ራሱ ኃይለኛ ካርቦሃይድሬት አለው። እኔ አሁን አንዴ ስለማልበላው ነው እዚህ ውስጥ የጨመርኩት አንድ ሽንኩርት፣ ሁለት ቃሪያ፣ ሁለት ቲማቲም ነው። ግን ለሁለት ጊዜ ስለሆነ ነው እንጂ ቲማቲም እና ሽንኩርት ከአንድ አንድ በላይ አትብሉ። አንድ ጥያቄ ልጠይቅ። እሺ ጠይቅኝ፣ ጠይቅኝ፣ ጻፊ። ያው ስለዚህ እስቲ አይቤ ልጉረስ፣ አንድ አይብ ልጉረስ። አደረቃችሁኝ። Wow፣ አይብ ፕሮቲን ነው። እሺ። እሺ፣ አብነት ያ ጻፉልኝ። አርስቶ ሲሰራ ቅመም ውይ እኔ አርስቶ ሰርቼ አላቅም፣ ግን ሳስበው አለ አይደለ እነ ቁንዶ በርበሬ እኔ ሰርቼ አላቅም፣ ሌላ ሰው ጠይቄ ግን ቁንዶ በርበሬ ይሄ ስጋ መጥበሻ የተፈጨውን በተን በተን ብታደርጊበት አሪፍ አርስቶ የሚሆን ይመስለኛል። በመሞከር እኮ ነው፣ በመሞከር ነው። እና guys ረጅም ሰዓት ጹሙ፣ እንዳይርባችሁ ስኳር፣ ጣፋጭ ምናምን ነገር አትውሰዱ። በተረፈ ልክ እንጀራና ዳቦ ከምግባችሁ እስካወጣችሁ ሽንቅጥቅጥ ነው የምትሉት። ካልሲየም ይዞታ የለውም እንዲ አለው፣ አሪፍ ነው። ሀብን ወተት እኮ ማለት ነው። ካልሲየምማ ይኸው እዚህ ነጭ ውስጥ ነው ያለው እኮ አለ። አሪፍ ነው። እሺ ክትፎ ብቻ ማለት ቀይ ስጋ ብቻ በንጹህ ጤፍ እንጀራ አንድ ወር ብበላ ምን ይፈጠራል? ክትፎ ብቻ ማለት ቀይ ስጋ በንጹህ ጤፍ እንጀራ ምን ይፈጠራል? ወይ ጉድ! ይህ ጥያቄ ከባድ ጥያቄ ነው። ምን ይፈጠራል እንዴ? ክትፎ ብቻ እንግዲህ ካሎሪውን እዩ፣ ክትፎውን እዩ፣ የምትጨምርበት ዘይት መጠን እወቂ፣ ቅቤ ማለት ነው። Fat በ9 አባዥ፣ ግራሙን ለኪ። እንግዲህ በቀን ከሚያስፈልግሽ ከ2500 ካሎሪ በላይ ከሆነ ብትመገቢው ወይም 3000 ካሎሪ እንደዛ አካባቢ ነው፣ ማየት ትችላላችሁ። ጉግል አድርጋችሁ ትወፍሪ ትችያለሽ። How did you make the oil? Oil እኮ አልሰራም እኔ ግን እኔ oil እኮ make አላረግም፣ አልሰራም። Make ማለት መስራት ነው፣ ግን ለመጥኜ ነው የማድረገው ማለት ነው። እችን ታክል። አዎ ክትፎ ብቻ እኮ አሁን እንግዲህ ክትፎ ብቻ ስትይኝ እኮ በቀን ስንት ግራም ልትበይ ትችያለሽ? እስቲ ጠዋትና በቀን ስንት እንደምትመገቢ፣ ሁለቴ ከሆነ ስንት ስንት ግራም ክትፎ ሊሆን ይችላል? እስቲ ንገሪኝ። እሺ ሌላ ጥያቄ የሚያየው ያንቺን በጾም ስጋ ትጠቀጥቃለህ፣ ከንቱ ገልቱ ኪሳራ። ኧረ እኔ አልጾምም guys፣ አለመጾም መብት አለኝ እኮ እንዴ። እንዴት መሰላችሁ? ጾም እንግዲህ ለሚፈልገው ነው። አንተ አሁን ለምሳሌ ከጾምክ ወይም አንቺ ከጾምሽ ኪሳራ አይደለም። ጾምሽ አምነሽበታል፣ አምነህበታል፣ ጾሙ በቃ አሪፍ ነው። ግን ሌላ ሰው አልጾምም ማለት ልክ አይደለም ማለት አይደለም። ዓለም እንግዲህ ሰፊ ነው እና እይታችንም በዛው ልክ ሰፊ ነው። አንዳንዱ አይጾምም በቃ የእምነት ልዩነት እኮ ሊኖር ይችላል። በእርግጥ ግን በቃ ጾም ጾም ያመንክበት ነገር ይሆንልሃል ማለት ነው። የማይጾመው በቃ ችግር የለውም ብለን ነው ማለፍ ያለብን እንጂ ንስር አንዱ ስልጾም አንዱ ስላልጾመ መሰደብ የለበትም። ክትፎ እሺ፣ ክትፎ እናያለን። How did you make the oil? Oil አልሰራም። Oil ማለት oil እንዴት አጠቃቀመ ምንድን ነው ካልከኝ እንደዚች እንደዚች ነው የምጠቀመው። በቃ 40 ግራም ብቻ oil አልሰራም። እሺ okay፣ አሁን ስለገባሁ ነው ጥያቄ ልጠይቅ። እሺ የካሳባ ጥሩ ነው። እሺ አሁን ክትፎ ብበላ ያልሽኝ ልጅ ግን በቀን ስንት ግራም ትበያለሽ? ለምሳሌ ምሳ ላይ ስንት ግራም ብትበይ፣ ለምሳሌ እራት ደግሞ ከበላሽ ስንት ግራም ብትነግሪኝ፣ እዛ ውስጥ የምትጨምሪበትን የቅቤ መጠን በግራም ብትነግሪኝ እናወራለን ማለት ነው። By the way በኒውዮርክ ሀገር ኒውዮርክ City ሬስቶራንቶች በሚያስቀምጡት ምግብ አጠገብ የካሎሪ መጠኑን እንዲያሳዩ የሚያስገድድ ሕግ ከወጣ ቆይቷል። ይህን ያህል ካሎሪ ነው የምበላው የሚለው መታወቅ አለበት። ገብቷችኋል? እንጀራ በወጥ ምናምን ግን ስንት ነው? የዘይት መጠኑ ስንት ነው? በተለይ የዓመት በዓል ሲሆን ዶሮ ወጡ ዘይት በዘይት እንዴ ነገርኳችሁ እኮ፣ እችን የምታክል ዘይት እኮ 40 ግራም ነች እኮ። የምትይዘው ካሎሪ ደግሞ መጠኗ 40 ሲባዛ በ9፣ 9 ጊዜ 4 18፣ 15፣ 36፣ 360 ካሎሪ በዚች ካገኘ ወጥ ውስጥ ስንት ልታገኝ ትችላለህ? Almost የቀን የሚያስፈልግህን ሙሉ 2000 ምናምንም እኮ ልትበላ ትችላለህ። ሁለት ጊዜ በቀን ወይም ሶስት ጊዜ እንደዛ ከበላ አለቀ እኮ። ለ3 ለ4 ቀን የሚሆን ካሎሪ ውስጥ ከተትክ። እንዴት ነው የማትወፍረው? ቆይ እንዴ በቀን እንዴት ነው? እሺ more በቀን እንዴት ነው ምግብ የምበላው አሁን? ስለዚህ ክትፎውንም በቀን አንዴ ብቻ እንዴ? በቀን አንዴ ብቻ no። በቀን አንዴ ብቻማ ምን መሰለሽ፣ ሰውነታችን function ለማድረግ፣ እንደዚህ ለማውራት፣ ለመሄድ፣ ለመምጣት፣ ለማሰብ እኮ energy እኮ ያስፈልገዋል። እሱ energy ተገምቶ minimum ኡ 2500 ካሎሪ እንደሆነ ነው የተጻፈው። ወደዛ አካባቢ ነው አብዛኛው ጉልበት ስራ የማይሰራ ሰው ማለት ነው። በቀን አንዴ ብቻ አሁን ለምሳሌ 500 ግማሽ ኪሎ ክትፎ ብትበይ እንኳን እሺ፣ ምናልባት እሱ ሊያሟላው ይችላል ከዘይቱ ጋር። ግን በቀን አንዴ መብላት አይመከርም። ሁለቴ ቢሆን ጥሩ ነው። ኧረ በየሰዓቱ በየሰዓቱ ትንንሽ መብላት በጣም አደገኛ ነው። ሀብን no, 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 no። በየሰዓቱ ትንንሽ መብላትማ በጣም አደገኛ ነው። ለመሰላችሁ በበላን ቁጥር ኢንሱሊን የሚባል ነገር አለ። Insulin spike አለ። የደም ስኳራችን እንዳይጨምር ይወጣና ይዞት ይወርዳል። እሱም አስር ኢንሱሊን መቀስቀስ ነው። በቀን አንዴ ያለችው ሀሳብ ምንድነው መጥፎ የሚሆነው? አንደኛ በዛች አንዴ በበላችበት ጊዜ የሚያስፈልጋትን አይነት ምግብ ላትበላ ትችላለች እና ሰውነቷ ሊጎዳ ይችላል። ሁለተኛ በቀን አንዴ ብቻ መመገብ ንጥረ ነገር በቂ ላይገባ ይችላል። ሁለተኛም ደግሞ ጥሩ አይደለም። ምክንያቱም በሁለት ጊዜ እንኳን ብትበይ የተሻለ ነው የሚሆነው። ሰውነት ሊጎዳብሽ ይችላል እንጂ እንዳውም repeatedly መብላት አይመከርም። ቢያንስ ሶስት ጊዜ፣ አይ ሁለት ጊዜ፣ ሁለት ጊዜ አሪፍ ነው። ለምን እስከ 3 ሰዓት፣ እስከ 4፣ እስከ 5 ሰዓት ሳትበላ ቆይተህ ጾምም ጥሩ ስለሆነ ከዛ 5 ሰዓት እና 11 ሰዓት አሪፍ ይሆናል። ግን ዞሮ ዞሮ የምትበሉትን የተወጋ ይሁን አላለም አንዱ። ምን ነው የተወጋ የሚሆነው? በስመ አብ አንተ። እሺ guys፣ ሌላስ ጥያቄ ካላችሁ እስቲ ምግባችሁ ስትበሉ ደግሞ ቀስ ብላችሁ ብሉ። ወንዶች ሲበሉ አይታችኋል። በ2 በ3 ደቂቃ ግጥም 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 አድርገውት ብድግ ይላሉ። No፣ እንደሱ አይደለም፣ እንደሱ አይደለም። እና እንጀራ ቻው ቻው ያልንበት ምግብ ነው ይሄ። ይሄ ለበኋላ ነው። ሁለተኛ ምግቤ ላይ ይሄ ራሱ አሁን ያው አሁን በአንድ የስድስቱን እንቁላል ይሄ ነጩ part ኡን አውጥቼ ስለበላሁት በቃ ተረጋጋው። በቃ ምን ራብም አልነበረኝም። ይሄ fat ነው ታውቃላችሁ አይደል? ይሄ ወፍራም ሰው አይበላም። ወፍራም የሆናችሁ የእንቁላል የቢጫው ውስጡን አትብሉ እሺ። Fat አለው። Fat ነው አብዛኛው፣ ብዙ fat ነው። እና ቅድም እንደነገርኳችሁ fat የምንለው እኮ ዘይት ማለት ነው፣ ጮማ ምናምን ከባድ ካሎሪ አለው። አሁን ለምሳሌ 100 ግራም እችን መዳፋችሁ የምታክል ነች። 100 ግራም fat ወይም ጮማ፣ ይሄ ቁርጥ እያላችሁ ምናምን ጮማ እያላችሁ የምትበሉት 100 ግራሙ 900 ካሎሪ አለው። በቀን ከሚያስፈልጋችሁ ግማሹ ወደ ግማሽ የሚጠጋውን በላችሁ ማለት ነው። በሱ ብቻ አትጠግቡም፣ ደግሞ ትቀጥላላችሁ። ስጋ ቀዩን ምናምን ስትበሉ ቀዩን ደግሞ የበላችሁትን መጠን በአራት አባዙት ካሎሪውን ለማወቅ። እና የዛሬው ትምህርታችን ይህን ይመስላል። ራሳችንን እንግዲህ ከስኳር በሽታ እንዳይመጣብን፣ ውፍረት በመቀነስ ከብዙ አይነት በሽታዎች፣ ካንሰር እንዳይመጣብን እና እንደዚህ knowledge ኣችንን በማስፋት ካሎሪ ምንድን ነው፣ ፕሮቲን ምንድን ነው፣ ካርቦሃይድሬት፣ fat ምንድን ነው የሚለውን በማወቅ እንጀራ ውስጡ አብዛኛው ለምሳሌ በየአይነቱ አብዛኛው ምንድን ነው? ካርቦሃይድሬት እኮ ነው። የኢትዮጵያ የኛ ሀገር ምግብ አብዛኛው ካርቦሃይድሬት እና fat፣ ከባድ ከባድ energy የሚሰጡ ምግቦች ናቸው። ከባድ energy የሚሰጡ ምግቦች ናቸው። እንደውም የሚገነቡም እኮ አይደለም። ለዚህ ነው ብዙ ሰው ቅጭጭ ያለ የሚሆነው። ግንባታ እኮ ብሎኬት ፕሮቲን እኮ ነው። አሳ የውጭ ሀገር አፍሪካን ሀገር እንደሚበሉት አሳ አንበላም። አሳ እንዳውም ብዙ ልምድ የለም አሳ የመብላት። ከባድ ፕሮቲን ነው። አሳ አሪፍ ፕሮቲን ነው። Omega 3 ም ያለው ውስጡ። አሳ፣ ስጋ፣ እንቁላል መብላት አለብን። አለበዚያ በየአይነቱን እስቲ ያስቡት። ምስር፣ ድፍን ምስር፣ ክክ ምናምን፣ እዛ ጋ ቀይ ስር፣ እዛ ጋ ጎመን፣ እዛ ጋ እንደዚህ ምንድነው ሰላጣ፣ እንዴ በቃ ፕሮቲን የሚባል የለውም እኮ። ድንገት እንደው ምስሩ፣ ድፍን ምስሩ ፕሮቲን አለው። ግን እነዚህ ከአትክልት የሚገኙ ፕሮቲኖች እንደ ከእንስሳት እንደሚገኙት high dense አይደሉም፣ ኃይለኛ አይደሉም። ለምሳሌ ባቄላ አለው ፕሮቲን፣ ግን ለምሳሌ ቅድም የእንቁላሉን የስድስቱን እንቁላል ያገኘሁትን ፕሮቲን ከባቄላ ለማግኘት ብዙ ባቄላ መብላት አለብኝ ማለት ነው። ባቄላ ደግሞ ፕሮቲን ብቻ አይደለም ያለው። ብዙ ባቄላ በበላው ቁጥር ብዙ carb ደግሞ ልበላ ነው ማለት ነው። ለዚህ ነው animal product ለፕሮቲን ተመራጭ የሚሆኑት ማለት ነው። ስለዚህ በቀን እንኳን እስከ 100 ግራም በአማካኝ፣ እንደ ቁመታችሁ ትንሽ ከፍ ዝቅ ይላል፣ ግን በአማካኝ 100 ግራም ፕሮቲን ሰውነታችሁን ካልሰጣችሁት ያረጃል። ሰውነታችን እኮ በየቀኑ ይታደሳል እኮ። ቆዳችን በየተወሰነ ጊዜ ይቀየራል። ዝሮ አንድ የተፈጠረው እኮ አይደለም እኮ፣ እንትን እናደርጋለን እኮ፣ እንታደሳለን እኮ። መታደሻው መስጠት ያስፈልጋል። ብዙ ሰው አሁን ለመክሳት ይልና fat ለማጥፋት በቃችን ጎመን ምናምን ችን ቅጠል ምናምን በሆነች ነገር እየበላ ምናምን ይውላል። No፣ እንደሱ ከሆነማ ትጎዳለህ። ቆዳ ይንጠለጠላል። ሳታረጅ ያረጀ ትመስላለህ። እና ፕሮቲኑን በልታችሁ ከዛ ኃይለኛ ካርቦሃይድሬት ለምሳሌ ዳቦ ጋር እንሂድ እስቲ። ቆይ ዳቦ በነገራችን ላይ የታወቀ ነው። የዳቦ ዱቄት፣ ይሄ ነጩ ዱቄት ምንም ውስጡ ንጥረ ነገር የለውም። 100 ግራም ዳቦ ግን ስንት ካሎሪ አለው? 100 ሲባዛ በ carb ቅድም በነገርኳችሁ ዘይት ውስጡ ይኖረዋል። እንተወውና እሱን በአራት ማባዛት 400 ካሎሪ በአንድ ዳቦ ታገኛላችሁ። እኔ ግን እዚህ ጋር ሰባት እንቁላል ስድስት እንቁላል በልቼ እንኳን 140 ነው ኃይል ያገኝ ኃይል አያችሁ፣ excess ኃይል አልወስድም ማለት ነው። ንጥረ ነገሩን ወስዳለሁ፣ excess ኃይል አልወስድም ማለት ነው። እና እነዚህ ቲማቲምም ሽንኩርትም ቢሆን ከባድ ካርቦሃይድሬት ስላላቸው እንደዚህ ስትሰሩ አንድ ሽንኩርት አንድ ቲማቲም በቂ ነው። ሌላው ግን powerful agent ይህን ተጠቀሙ። እሺ፣ ምግባችሁ ውስጥ ሁሉ ይህን ክተቱ። ምግባችሁ ውስጥ አንድ ሶስት ፍሬ ምናምን ነጭ ሽንኩርት መክተት አለባችሁ። እነዚህ powerful ነገር በዓለም ላይ የታወቁ ናቸው። እነዚህ ነገሮች በሻይ ምናምን በየቀኑ አንድ ስኒም ቢሆን መጠጣት አለባችሁ። ዝም ብላችሁ ቡና አትጠጡ። ቡና አሁን ቡና coffee ቤት በዝቷል። ቡና ብቻ መጠጣት ምን ይጠቅማል? ቡና እኮ ያው ማነቃቃት ብቻ ነው ስራው። በእርግጥ ትንሽ እንዳይረባችሁ ምናምን ያደርጋል። ግን ንጥረ ነገር ይዞታ ያለው ስድስት እንቁላል ነው አይደል የበላሁት እንዴ? ስድስት እንቁላል በልቼ እንደዚህ ሁለት እንቁላል እዚህ ጋር አላየሁም። አይ ስድስት ነው እንዴ? ስምንት አልበላም እንዴ? ስድስት እኮ ግን 36 ግራም ብቻ ነው ፕሮቲን ሰጠኝ። ስምንትም 10ም ብትበሉ ችግር የለውም። ነጩን ብቻ እስከሆነ ድረስ 60 ግራሙን በጣም the best quality protein እንደሆነ ታውቃላችሁ። የእንቁላል ከስጋ ራሱ ይበልጣል፣ ነጩ part ማለት ነው። አስባችሁታል? እንቁላል እኮ 20 ምናምን ቀን ሙቀት ሲያገኝ ህይወት ይሆናል። በነገራችን ላይ እዚህ ቢጫ part ውስጥም ብዙ ንጥረ ነገር አለ። በጣም fat ብቻ አይደለም፣ ግን ለመወፈር ለምትፈልጉ ነው እሺ አትብሉ ያልኩት ይሄንን እንጂ በጣም nutrition አለው እንቁላል። እንቁላል ያልወፈራችሁ ሰዎች ሁለቱንም ነጩንም ቢጫውንም ብሉት። እንደውም body builder የሆናችሁ ልጆች ስፖርት የምትሰሩ በደንብ ብሉ እንቁላል። ውድ ተመልካቾች ይሄ ነበረ ቆይታዬ። ይህን በቃ ይህን ስለማልበላው ይሄ የበኋላ ማባያዬ ነው፣ ዘጋሁት። ይህን ጨርሻለሁ። ይህንን ዘጋሁት። በቃ ምናልባት እችኛዋን part እና አይዋንም almost እየጨረስኳት ነው። እችና ከዚች ደግሞ ግማሿን እበላለሁ። በቃ የቀረው እንኳን በኋላ ይሻለኛል። እራሱ በቃ እንቁላሉ የገባው ዝግትግት ያደርጋችኋል። ፕሮቲኑ ግን ጠቅሞ ነው የዘጋችሁ። ለምሳሌ ጣፋጭ ነገር ብታበዙ ያስርባችኋል። ካሎሪ ለምሳሌ ዳቦ ምናምን ስትበሉ already ካሎሪ ብዙ በልታችኋል። አንድ ዳቦ፣ ሁለት ዳቦ፣ ሶስት ዳቦ ትበላላችሁ። ግን ውስጡ ንጥረ ነገር ስለሌለው ይርባችኋል መልሶ። ትንሽ ቆይቶ ይርባችኋል። አሁን ደግሞ አንድ ሁለት ሶስት ጨምራል። ካሎሪን ቁጠሩት። አንድ ዳቦ ስትበሉ 400 ካሎሪ ነው። 100 ግራሙን ዳቦ ከበላችሁ 400 400 እያደረጋችሁ ግን ስንት ነው የሚያስፈልጋችሁ? 2500 አካባቢ ነው። ስለዚህ በቀን ውስጥ 4000 5000 ካሎሪ ትበላላችሁ ማለት ነው። ሌላው ደግሞ ውሃ መጠጣት እንዳትረሱ። የሎሚ ውሃ ደግሞ በጣም best ነው። የሎሚ ውሃ አለኝ። ይህን ይመስላል። ከወደዳችሁት ፕሮቲን ያለው መመገብ መሰለኝ። ፕሮቲን ያለው እሺ፣ ሌላ ሀብን ስጋ ምን ነው? ዶሮ ስጋም ዶሮም አሳም ትችላላችሁ እንደፈለጋችሁ። ስጋ ካላገኛችሁ እንቁላል፣ እንቁላል በጣም ከስጋም ይበልጣል። መወፈር ለምትፈልጉ ደግሞ እንደነ ኤማ ላላችሁ እንቁላሉን እስከነ ነጩንም ቢጫውንም ብሉት። በቀን ሁለት ሶስት እንቁላል። ለመወፈር ሲባል እንግዲህ ዳቦ መብላት አይደለም። እነ ዳቦ የመሳሰሉት የሚያወፍሩት በ wrong way ነው። ጤናሽን አግኝተሽ ንጥረ ነገርሽን በደንብ አስፈላጊ ቪታሚኖች ምንን አግኝተሽ ለመወፈር ከፈለግሽ the best አማራጭ የመጀመሪያው ሙሉ እንቁላል እንደዚህ ከፈለግሽ በትንሽ ዘይት ሳታበዢ፣ ዘይት fat ምናምን እያረግሽ ከወፈርሽ በ wrong way ነው የምትወፍሪው። ንጥረ ነገር ይዘት ያለው ነገር ግን ምግብ መመገብ ትችያለሽ ማለት ነው። ለመወፈር አይብም ቆንጆ ነው። ሌሎች ምግቦችም እንግዲህ ብዙ ምግቦች አሉት። እኛ የተውናቸው ያወፍሩናል ብለን የምንተዋቸው እና አቮካዶን ብትጨምሪ በጣም አሪፍ ነው። እና ድንች፣ ስኳር ድንች በጣም ቆንጆ ነው ለሚወፍር ሰው። ቀይ ስር the best፣ ንጥረ ነገርም አላቸው ውስጣቸው። እነሱን መጠቀም ትችያለሽ። እርጎ። በተረፈ ደግሞ እንቅልፍ ነው። ለመወፈር አሪፍ እንቅልፍ ማግኘት ነው። እንቅልፍ የሁሉ ነገር መፍትሄ ነው። የሰው ልጅ ማረፍ ስላለበት ማለት ነው። እሺ ሌላስ? የግድ በነገራችን ላይ ፕሮቲን እኮ ፕሮቲን ማለት ስጋ ብሉ ማለት አይደለም። በነገራችን ላይ 1 ኪሎ ስጋ ብትበሉ ከ250 ግራም በላይ ፕሮቲን አታገኙም። ስጋም እንዳለ ፕሮቲን አይደለም። ሙሉ ስጋ ፕሮቲን አይደለም። ቀዩም ቢሆን ማለት ነው። 25% ነው ፕሮቲን የሚባለው። እንዳውም የዶሮ ስጋ chicken breast ኡ ላይ እስከ 30% ፕሮቲን አለው። ቅድም እንዳልኳችሁ እንቁላል ግን በቃ ግልጽ ያለች ነጩ 6 ግራም አለው። ስለዚህ እሱን መብላት ትችላለሽ። እነዚህ ነገሮች። በተረፈ ለመወፈር የማይጠቅሙ ምግቦች junk food የሚባሉትን አለመመገብ ነው። ለምሳሌ chips፣ chips ብዙ ዘይት ይስባል። በዛ ላይ ዘይቱ ስንቴ ተንተክትኳል። በዛ ላይ አሰራሩ እንግዲህ ፈጣሪ የወቀው እንጂ ስንት ቀን ነው የሚያድረው? በቃ ዘይቱ completely የዘይቱ ኬሚስትሪ ተበላሽቷል። Already ዘይት የ sunflower የሚባለው ዘይት የተበላሸ ነው። Already የተበላሸ ስላችሁ ሙቀት በኃይለኛ ሙቀት የመጣ ነው። እንደገና እሱ ለስንት ቀን ተቀቅሎበት ምናምን ዘይቱ ቺፕሱ እንደዚህ junk food ኦችን አለመብላት ራሱ እንድንወፍር ያደርገናል። እሱን ትተን ንጹህ ምግብ መብላት፣ ራስሽ መስራት ይህን ይመስላል። ዛሬን ያርሙና the doctor የሚለውን ፕሮግራም 12 ሰዓት ጠዋትና ማታ እከታተል ነበር። የዛሬን አርገውና፣ የዛሬን አርገውና። እሺ ሀብን ወፍራም ነህ? እንዴት ነህ? ወፍራም ነህ ሀብን? እንዴት ነህ? ሸንቃጣ ነህ? ጤነኛ ነህ? ኧረ ሙያ ሰብሊ ባለሙያ አደ ሼፍ በቃ አሁን በቅርቡ ሼፍ እንትን ሬስቶራንት special ሬስቶራንት ከፍታለሁ።
እንደዚህ ማባያው ሰላጣ የሆነበት፣ እንጀራና ዳቦ የሌለበት ማለት ነው። ሙያማ አለ እኮ፣ ብዙ እንከፍታለን። Thank you thank you community feast, I like it። ግን አያምርም? ለካ ፈረንጅ ወዶ አይደለም በማንኪያ የሚበላው እናንተ፣ አሁን ነው የገባኝ። ለካ ፈረንጅ ወዶ አይደለም እንደዚህ ትንሽ ትንሽ ነገር ትንሽ ነገር የሚበላው። የአሜሪካ ወጣቶች በ obesity ተጠቅተዋል። ለምን ይመስላችኋል? የሚበሉት በርገር፣ ከዛ ኮካ፣ በርገር፣ ኮካ። በርገር ምን አለው? በነገራችን ላይ የበርገር ስጋ ግማሽ ለግማሽ እኮ fat ነው ውስጡ። ሱፐር ማርኬት መሄድ ትችላላችሁ። እስቲ የበርገር ስጋ ስጠኝ ብትሉት፣ በርገር ከፈለጋችሁ ከአማራችሁ ቤታችሁ ስሩ እንጂ ከሱፐር ማርኬት ወይም ሱፐር ማርኬት ማለት ስጋ የሚሸጡ ይፈጩላችኋል። እዛ ሞራውን እኔ በአይኔ አይቻለሁ። ሞራውን ምናምን ጨማምር ለምን እዛ እሳት ላይ ጨስጨስ ሲል አሪፍ ሽታ አለው። ያልነገርኳችሁ ነገር guys፣ ያልነገርኳችሁ ነገር ለሁላችሁም ኢትዮጵያውያን ምስኪኖች ወገኖቼ፣ ይሄ የሸክላ ጥብስ፣ ወይኔ የሸክላ ጥብስ ሽታው እንደዛ አይናችንን የሚያዞረው ምንድን ነው? ጭንቅላታችንን የሚያዞረው ሽታ የሸክላ ጥብስ is the worst መጥፎ ምግብ ነው። ላስረዳችሁ። ከምግቦች ሁሉ፣ ኢትዮጵያ ካሉ ምግቦች ሁሉ የሸክላ ጥብስ መጥፎ ምግብ ነው። ለምን በል መሰላችሁ? አንድ ቀን ከጓሮ ገብቼ ምን የመሰለ ብረት ምጣድ አለ። እዛ ብረት ምጣድ ውስጥ ምን እንዳለ ታውቃላችሁ? ሞራ የሚጨመረው እንዴት መሰላችሁ? እዚህ ጋር አንድ እንትን አለ ያሳያችሁ። እንደዚህ አይነት ነገር አላችሁ ትልቅ፣ ልክ ስጋውን እዚህ ላይ ምናምን እንደዚህ ያደርጉትና ማለት ነው። ልክ እዛ ብረት ምጣድ የሚንተከተከው ብረት ምጣድ ላይ ሞራው ላይ ማለት ነው ክትት ያደርጉታል። ከዛ እንደዚህ ውጥት ችፕስ፣ ልክ ችፕስ ሲሰራ አይታችሁ የለ? እንደዛ ክትት ውጥት ምናምን። Oh my God! ከዛ ቀን ጀምሮ እስከ ዛሬ ሸክላ ጥብስ በልቼ አላውቅም። ማለት የ health concept ኣችሁ እያደገ ሲሄድ ነው ነገሩ የሚገባችሁ። ገብቷችኋል? እነሱ የሚጫወቱብን በማሽተት ነው። ልክ አንዳንድ by the way አንዳንድ ስጋ ቤት እኮ ልክ እንደ ዕጣን፣ በአይን ያየሁትን ነው ነግራችሁ። ልክ እንደ ዕጣን ስጋ ቤቱ በር ላይ አጥንቱ ይጠበሳል እንዲሸት ማለት ነው። በቃ ለምን ከሸተታችሁ ሰውነታችሁ በሽታ stimulated ይሆናል። ያንን ነገር ብሉ ብሉ ይላችኋል ማለት ነው። ይሄ ራሱ እንደዚህ አይነት ቴክኒክ ሁሉ ይጠቀማሉ። ይሄ ራሱ fair ነው? Fair አይደለም። እና እንዳውም ሸክል ስጋ ቤት ከበላችሁ እንዳው ጋዝ ላይት ብትበሉ ይሻላል። ጋዝ ላይት፣ እሱንም እንግዲህ real ዘይት ካገኛችሁ ማለት ነው። እሱ ቢያንስ ሽንኩርት ምናምን አድርገው ዘይት ነገር አድርገው ነው ይሻላል። በጣም ስንት ብዙ እጥፍ ይሻላል። ብዙ እጥፍ። ሌላው ይሄ ቁርጥ ያላችሁ ደግሞ ይሄ ጮማውን ነው የምበላው ያላችሁ፣ ይሄ ጮማውን ነጩን የደለበውን በመድኃኒት የደለበውን በጣም በውድ የሚሸጠውን ስጋ ተቁለጭልጫችሁ የምትበሉ ሰዎች stop። 100 ግራም እችን መዳፍ የምታክለው ጮማ 900 ካሎሪ ነው የያዘው። የጮማ ካሎሪ በ9 ነው የሚባዛው። ዛሬ ነገርኳችሁ። ይህንን እርግጠኛ ነኝ ብዙዎቻችሁ ላታውቁ ትችላላችሁ። ካሎሪ እንዴት ነው የሚሰላው? Fat ስንት በስንት ይባዛል? በ9። ካርቦሃይድሬት እና proteins በ4። ከእጥፍ በላይ ነው fat ኡ። አያችሁ። ለምሳሌ 100 ግራም እች የምታክል ቀይ ስጋ 400 ካሎሪ ሲኖረው እች የምታክል ነጩ ደግሞ 900 ካሎሪ ነው ያለው። ከእጥፍ በላይ። ሁለት እችን ዋጥ ዋጥ ብታደርጉ ባኔ ብትዋጥ ነች እኮ። 100 ግራም ማለት እኮ በጣም ትንሽ ነገር እኮ ነው። 100 ግራም ስጋ የቱ እንደሆነ ላሳያችሁ በግምት። ቆይ አንዴ እዚህ ፍሪጅ ውስጥ አለኝ።
Like እንደዚህ እኮ ነው። ይሄ አሁን ወደ 200 ግራም ነው። አምስት ጊዜ ትከፍሉታላችሁ ማለት ነው። 1 ኪሎ አምስት ቦታ መክፈል ማለት ነው። ኪሎ በትክክል ከተሰራላችሁ። እና ኢትዮጵያ ውስጥ አሁን ብዙ ሰው ቦርጫም እየሆነ ነው። ብዙ ሰዎች እየወፈሩ ነው በጣም ምናምን ምናምን። እነዚህ ጣፋጭ ነገሮች በተለይ ጁስ፣ በነገራችን ላይ ጁስ በጣም መጥፎ ነገር ነው። ጁስ፣ ጣፋጭ ብርቱካን ጁስ፣ ማንጎ ጁስ፣ ፓፓያ ጁስ ምናምን ለመሰላችሁ የጁስ ስኳር fructose ይባላል። ያላችሁ ግሉኮስ ኮስ መጨረሻቸው አንድ ነው። ግሉኮስ፣ የ fruit ደግሞ ጣፋጭ fruit fructose፣ የወተት ደግሞ ላክቶስ ይባላል። እነዚህ በሙሉ በ OSE የሚያልቁት ግሉኮስ ናቸው። እነሱ በተለይ የ fructose process የሚደረገው በጉበት ነው። ጉበት ብቻ ነው እሱን neutralize የሚያደርገው። ስለዚህ more juice በጠጣችሁ ቁጥር ያው ስኳር ደግሞ ከጨመራችሁበት ሌላ ተአምር ነው። በስኳር ላይ ስኳር፣ insulin spike ምናምን። እኔ ብዙ ጊዜ ተጎድቻለሁ በብዙ ነገር። እኔ ጮማ እየበላሁ 20 ዓመት ሙሉ ቦርጫም ሆኛለሁ። ያውም በጣም መጠጥ አልጠጣም፣ ግን ጣፋጭ ነገር በማዘወተር ቦምቦሊኖ ምናምን እንደዚህ ጣፋጭ ኬኮች፣ ስኳር ቡና ውስጥ ስኳር። በነገራችን ላይ ስኳር አቁሙ እሺ። ጠቅላላው ስኳር በቃ ባዶውን ጠጡት። እና ይሄ ብዙ የተምታታ ነገር አለ። ሌላ ቀን በደንብ እናወራለን። እንደዚህ አንጨርሰውም። ያው share ለማድረግ ነው ያወቅኩትን እውቀት። የዛሬ ቁርሴ ከ20 ሰዓት በኋላ ጾሜ የምበላው ይሄን ቅድም ስድስት እንቁላል ነጩን በልቻለሁ። አሁን ግን ይሄ ላካፍለው አልጨርሰውም። አሁንማ ስላወራው ቀስ ብላችሁ ትበሉ አይዘው ይዘጋችኋል። ታውቃላችኋል። ቅድም እንደመጣው ይሄን ጉርስ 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 ባረግ ይሄን ሁሉ ጨርሶ ነበር። ግን ቀስ ያላችሁ ከበላችሁ ደግሞ አሪፍነቱ ሰውነታችሁ ጠገብኩ ይላችኋል። የጥጋብ sensor ኣችን ቀስ ብሎ ነው የሚመጣው ማለት ነው። ስለዚህ ቀስ ብላችሁ ከበላችሁ ራሱ ብዙ አትብሉ። እኔ አሁን ይህን ግማሽ እንኳን መብላት አልችልም። በቃ በእርግጥ ቅድም እንቁላል በልቻለሁ፣ ስድስት ነጩን፣ ግማሹ እንኳን አልበላውም። በቃ በኋላ በለዋለሁ፣ ችግር የለም። ፍሪጅ ውስጥ ወረውረዋለሁ። ካላደረ ችግር የለም እላችኋለሁ። የሰማኑን በልቦናችን ያሳድርልን። ይህን ቪዲዮ አውጥቼ በዩቲዩብ ላይ ለቅላችኋለሁ። እንደዚሁ በመሀል በመሀል እየመጣው እናወራለን። ጁስ መጠጣት የለብንም ማለት ነው። አዎ የለብንም። ወይንሸት፣ ወይንሸት stop juice። ወፍራም ከሆንሽ በተለይ አትጠጪ። ምንም ጁስ ውስጥ የምታገኛቸው ነገሮች ቫይታሚኖች ምናምን እዚህ ሰላጣ ውስጥ አለ እኮ አለ፣ ሚኔራሎቹ ምናምን አለ። ጁሱ ላይ fructose አለ። የበለጠ ምንድን ነው ያለው ጁሱ ላይ? አደገኛ የሆነ ስኳር አለው። Fruit መመገብ ይሻላል። ሌላው እንዴት መሰላችሁ? ጁስ ስትመገቡ ሶስት አራት፣ አንድ ጁስ ለመስራት እኮ አንድ ብርቱካን ወይም አንድ እንትን አይደለም፣ ብዙ ነው ተጨምቆ የሚቀርብላችሁ። አንድ አንስቶ መብላት የተሻለ ነው fruit መብላት። ግን fruit ብትበሉ ሙዝ፣ ወፍራም ከሆናችሁ ሙዝ፣ የሚጣፍጡትን ፓፓያ፣ ማንጎ አትብሉ። ሎሚ አሪፍ ነው። ለወፍራም ሰው በአጠቃላይ fruit አይመከርም፣ የትኛውም አይመከርም። በተረፈ ጎግል አድርጉ ከፈለጋችሁ። አሁን የእንትን ቲክቶካችሁ ላይ እኮ chat ማነው Gemini አለች። እሷን እስቲ አዋራት፣ live online አድርጉትና is it good ምናምን ምን ያህል ካሎሪ ያለው በካሎሪ ማሰብ ጀምሩ። ለምሳሌ ጎግል ላይ ግቡና አንድ ሽንኩርት በፎቶም ማሳየት ትችላላችሁ። እነ Gemini ላይ ከሆነ ይሄ ስንት ካሎሪ ያለው ብትሉት ይነግራችኋል። ወይንሸት ቦርጭ ካለሽ ጁስ አትጠቀሚ፣ ስኳር አትጠቀሚ፣ ቡና ምናምን ስትጠጪ ስኳር አትጠቀሚ፣ ጣፋጭ የትኛውንም አይነት ፍራፍሬ አትብይ። እኔ አልበላም እንደዚህ አይነት ነገር እንትን አቁሚ። እንጀራ ዳቦ ካቆምሽ በኋላ ልክ እዚህ ጋር እንደምታየው picture ላይ የኔ ምሳ የሚመስለውን ይኸው እንጀራ፣ አዲሱ እንጀራ ይኸው በቃ አዲሱ እንጀራ ይሄ ነው። ካሁን በኋላ እንደዛ አድርጊ።
እኔማ እንዴት ሸንቃጣ እንደሆንኩ ያሳያችኋለሁ። አታምኑም። የ20 ዓመት ችግሬን እየፈታው ያለሁት፣ 20 ዓመት ዳግም ነው እየተወለድኩ ያለሁት። Walk ደግሞ ካረጋችሁ በቂ ነው። ጂም ላይ ሄዳችሁ የለውዝ ቅቤ፣ የለውዝ ቅቤ፣ wow! የለውዝ ቅቤ ከባድ ነገር እኮ ነው፣ fat እኮ ነው። ግን ምን መሰለሽ፣ እኔ ድሮ እንደማደርገው የለውዝ ቅቤ 1 ኪሎ ገዛና እላዩ ላይ ስኳር እየጨመርኩ እንደ አይስክሬም እንደምልሰው እንደነበረው አታርጊ። በማንኪያ ምናልባት በቀን ውስጥ እንደዚህ አንድ ሾርባ ማንኪያ ምናምን። እንግዲህ ይሄ ነገር depend የሚያደርገው አንቺ ምን ያህል ወፍራም ነሽ፣ ቦርጭ ያለሽ ወይ የሚለው ይወስነዋል። ቦርጭ ካለሽ በጭራሽ አትድረሽ የለውዝ ቅቤ ጋር። ዘይት እንትን እኮ ነው ቺፕስ። ኧረ ጉድ፣ በስመ አብ ወወልድ፣ ቺፕስ አላለም። ቺፕስ፣ ቺፕስ፣ ቺፕስ እኮ፣ ቺፕስ ይኸውላችሁ፣ አንደኛ ዘይት የመጠጠ ቺፕስ ነው። ሁለተኛ ካርቦሃይድሬት ነው። ሶስተኛ በዘይት ይሄ የመንገዱ የሚሸጠው ከሆነ ብዙ ዘይት ከመምጠጡ የተነሳ ብቻ ሳይሆን ዘይቱ ስንቴ ነው ተደጋግሞ ይጠበስበት የሚለው ጥያቄ አለ። ንጹህ ቦታ እንኳን ቢጠበስ፣ ቤት እንኳን ብትጠብሰው ዘይቱን ምጥጥ ያደርግልሃል። ቅድም እኮ ስለ ዘይት አውርቻለሁ። በዚህ በሾርባ ማንኪያ፣ አንድ ሾርባ ማንኪያ ወይም አንድ የዚች አይነት ማንኪያ እኮ ዘይት እስከ 40 ግራም ነው የሚሆነው። 57 ኪሎ ግራም ግን ቦርጭ አልጠፋለኝ። 57 ኪሎ ግራም ስንት? ቁመትሽ ስንት ነው ሜርሲ? ቁመትም ወሳኝ ነው። 57 ኪሎ ግራም ነሽ። ቁመትሽ እንዴት ነው? በቃ ቦርጭ አልጠፋ ካለሽ ዘይት ቀንሺ። ዘይት በወጥ መልክ የምትወስጂውን ዘይት ቀንሺ። አቮካዶ፣ ሜትር ከ55፣ ሜትር ከ57 ያ ተቀራርበሻል። ከትንሽ ጥሩ ነው። ግን ሜትር ከ55 ከሆንሽ ቢያንስ ሜትር እስከ 50 ኪሎ መሆን ችግር ያለው አይመስለኝም። እና ቺፕስ ቦርጭ ብቻውን አይጠፋም። ቦርጭ ብቻውን ይጠፋል ኪኪዬ፣ ይጠፋል። ግን እንዴ መሰለሽ ለቦርጭ ብቻውን የማይጠፋው ሰዎች ቦርጭን ለማጥፋት ሲሉ ሰውነታቸውንም አብረው የሚያጠፉት በአመጋገብ ችግር ነው። ለምሳሌ ከቦርጭ ቀጥሎ ሰውነታችን ላይ ምንድን ነው? Muscle ነው ያለው፣ ጡንቻ ነው ያለው። ስለዚህ በአግባቡ በቂ ፕሮቲን ካልወሰድሽ ቦርጭሽን አጠፋለሁ ብለሽ ስልል ብለሽ ጡንቻሽ በሙሉ ጠፍቶ ያረጀ ሰው ልትሆኝ ልትመስይ ትችያለሽ። ምክንያቱም መጠንቀቅ ያስፈልጋል። እኔ ቅድም ስበላ እኮ ስድስት እንቁላል ነጫጩን መጀመሪያ በልቼ ፕሮቲን የሰጠሁት ለሰውነቴ። ገብታችኋል? እየተገነባችሁ ከስር እየተገነባችሁ ነው እንጂ ቦርጩ fat ኡ መጥፋት ያለበት። Fat ኡን ለማጥፋት ብላችሁ እናንተ መጥፋት የለባችሁ። ለምሳሌ ዝም ብሎ በመራብ፣ ከመጠን በላይ በመራብ፣ ምግብ ባለመብላት፣ ፕሮቲንን ምንድነው የፕሮቲን መጠንን በአግባቡ ባለመውሰድ ሰዎች ጡንቻቸውን ያጣሉ። ጡንቻቸውን ካጣችሁ ትልቅ አደጋ አለው። አንደኛ ጡንቻ በቀላሉ አይገነባም ወጣት ካልሆናችሁ በስተቀር ማለት ነው። ስለዚህ ጡንቻችሁን ለመጠበቅ ፕሮቲን ነገሮች ነው በብዛት የምትበሉት። ፕሮቲን ከበላችሁ በኋላ ነው ሌላው የምትበሉት። ማለት አነስተኛ ዘይት ያለው እንደዚህ፣ አነስተኛ carb ያለው እንደዚህ ቅጠላ ቅጠል ምናምን የመሳሰሉ ስትበሉለት ምን ይሆናል? ፕሮቲኑን ስላገኘ ጡንቻን ይጠብቃል። Fat ኡን ጣፋጩን ስትቀንሱለት ደግሞ ቦርጭ ብቻ ይጠፋል። እንደዛ አለ። ይሄ ነው concept ኡ። እስቲ ቆይ ዩቲዩብ ምን እያለኝ ነው? ቲክቶክ እነዚህ ነገሮች match አድርገህ ነው የሚለኝ። Inactive ሆና እንዴት ነው የሚያስበው? ቆይ ሁለት የሚገጣጠሙ ነገር አመጣልኝ። እና ለምሳሌ fat ሽን ለመቀነስ ከእንቁላል አስኳል ጀምሮ መቀነስ፣ ወጥ መተው፣ በሾርባ ማንኪያ አንድ ብቻ ዘይት መጠቀም maximum፣ እንዳሁን ለማብሰል እንኳን አስበሻል። ሽሮ አሁን ብትሰሪ አይደለም ዘይት ብዙ ቅቤ እናደርጋለን አይደል እንዲጣፍጥ። ያ እኮ fat ነው እኮ። ወጥ እኮ ያለ ዘይት እኮ ወጥ አይሆንም እኮ። ስለዚህ ወጥ ከመብላት ማቆም።
100 ኪሎ ነኝ፣ ምን ትመክረኛለህ? ኧረ ጉድ፣ 100 ኪሎ ሄለን፣ እንዴ ሄለን፣ 100 ኪሎ እንዴት? ቁመትሽ ስንት ሆኖ? Wow! እስቲ ቆይ ምን ያህል ነው ትርፍ fat ያሽ? ቁመትሽ ስንት ነው? 8 16፣ okay፣ 8 16፣ እሺ፣ አዎ፣ 8 16 intermittent fasting። ግን fast ስታደርጊ እንዳትጎጂ፣ በኋላ ስትበይ በቂ ፕሮቲን አስገብ። ኧረ ሰሚ before and after አሳይኝ። እሺ ልክልሻለሁ። አድራሻሽ አለኝ አይደል እንዴ ቴሌግራም። አሳ አሪፍ ነገር ነው። አሳ ልክ እንደ ከባድ አሪፍ ፕሮቲን ስላለው በቀን እስከ 100 ግራም ከዛ በላይም እንደ ቁመትሽ አሳን መመገብ ይቻላል። አሳ በፈለግሽው መጠን፣ ያው ባጠብሽው ደግሞ ዘይት እንግዲህ አታብዥበት፣ ራሱ fat ም ስላለው የተወሰነ። እንዴ በቀን አንድ ጊዜ በልቼ ሞከርኩኝ፣ ሌላ ሰውነቴ ቀነሰ፣ ቦርጬ እዛው ቁጭ አለ። ከ73 ቁመት አንድ ከ70 እዛው እኮ። እሱ ችግሩ ምን መሰለሽ ወይንሸት፣ አሁን ሌላ ሰውነትሽን fat ኡን የቀነሰው muscle ሽን አጥተሽ እንዳይሆን፣ ምክንያቱም በቂ ፕሮቲን ትመገቢያለሽ ወይ? እኔ ቁመቴ ሜትር ከ80 ክብደቴ 95 ሜትር። አዎ፣ ሜትር ከ80 የሆንክ ልጅ 95 ክብደት ብዙ ነው። ምክንያቱም ብዙ ጊዜ እቺ ከሜትር በላይ ባለችው አሁን አንተ 75 ኪሎ ብትሆን አሪፍ ነው። 75፣ 85፣ 90፣ 20 ኪሎ አለህ ማለት ነው። ስለዚህ ይኸው አመጋገብ ይኸው እንጀራና ዳቦ፣ ጣፋጭ ነገሮች፣ ስኳር መተው፣ fat ነገሮች አቮካዶን ጨምሮ ለመቀነስ ከፈለክ መተው፣ ስኳር አለመጠቀም፣ ጁስ አለመጠቀም ይጠይቃል። እንዴ እድሜ 21 ነው፣ ኪሎ 45። ቁመትስ? ከቁመት ጋር ነው ኪሎ። እሺ ኪሎ ስናወራ ቁመት ወሳኝ ነው። በ17 ዓመት 64 ኪሎ ደረስ። ቁመት አሁንም ቁመትም ንገሩኝ። እንዴ ጁስ ያለ ስኳር አይጠጥም። ያው ነው ጁስ እኮ ኢትዮጵያ ውስጥ አፍሪካ ውስጥ ያሉ ጁሶች በሙሉ አብዛኞቹ ከአቮካዶ ውጭ ያሉት ጣፋጭ ስኳር አላቸው። ራሳቸው ያለ ስኳርም አይደለም፣ ያለ ስኳር ስኳር ከተጨመረ ሌላ ታሪክ ነው። ያለ ስኳር ብትጠጣውም ያው ነው። እንደውም ጁስ የጁስ ስኳር የ fructose ይባላል። በጉበት ነው process የሚደረገው እና በጉበት process ስለሚደረግ ጉበት ላይ ከፍተኛ ጫና ይፈጥራል። ጁስ የትኛውም ጁስ ባትጠጣ ይመከራል። ቪታሚን ምናምን ለማግኘት ከሆነ ያው ሰላጣ ምናምን መብላት ይቻላል። 1 ከ67 ሜትር ከ50። እስቲ አንዳንድ ጥያቄዎች እንዳያመልጡኝ፣ ሁላችሁንም ዛሬ አልመልስም። ሜትር ከ50 ኤክራም፣ ሜትር ከ50 ያለች ኤክራም ክብደቷ ቆይ እስቲ ወደ ላይ አንድ ከኤክራም ልጀምር። 20 ዓመት ሆነ፣ ኪሎዬ 45 ነው። ሜትር ከ50፣ ሜትር ከ50 ሆነሽ እኮ 45 አሪፍ እኮ ነው አይደለ እንዴ? 45 ማለት ለሜትር ከ20 45 አነሰሽ አነሽ መሰለኝ አይደለ? ብዙ ጊዜ ሜትር ከ50 50 ኪሎ ብትሆኝ አሪፍ ነው። ያው ለመጨመር ነው የምትፈልጊው። በአግባቡ ምግብ መመገብ ይኖርብሻል አደለ? 45 ያንሳል። ልክ ነሽ። 20 ዓመትን ብትሆኚ የሚያንስ ይመስለኛል። 1 ከ60 ኪሎ 58። አንቺ ኪኪ ግን እኮ በጣም ሜትር ከ60 25። እሺ እድሜሽ አሪፍ ነው። እድሜ 25 ኪሎ 58። አዎ ኪሎ ትንሽ 55 ምናምንም አሪፍ ነው። ሜትር ከ60 ከቁመታችሁ ሴንቲሜትሩ part ላይ አንድ 5 ኪሎ መቀነስ ነው። ኪኪ በጣም አሪፍ ላይ ነሽ ማለት ነው። እሺ፣ አሁን እያንዳንዱን እንደዚህ ለመምከር ቆይ ፕሮግራም ይዤ ወይም መምጣት አለብኝ ማለት ነው። ወይም በ live እየገባ እንድናወራ ማለት ነው። ግን አንዳንድ randomly ነው አሁን እያየሁ ያለሁት። አጋጣሚ ስለ ምግቦቹ ነበር ያወራሁት። ሰው interested ነው። በጣም ቆንጆ ነው። እንደዚህ interested የሆነ ሰው ማየቴ። እባክህ እርዳኝ፣ ግራ ገብቶኛል። በምግብ ራሴን እቀጣለሁ፣ ግን መቀነስ አልቻልኩም። ኪሎ 85 እንዴ! በኪ nail art፣ በምግብ ራስን አትቅጣ ወይም ራስሽን አትቅጪ። በምግብ ሰውነታችን ከምግብ ነው የተሰራው። ሰውነታችን ከምግብ ነው የተሰራው፣ አይቀጣም። ሰውነታችን አይቀጣም። የሚደረገው ምንድን ነው? Right ምግብ፣ ትክክለኛውን ምግብ ነው ለሰውነታችን የሚሰጠው እንጂ ለምን ሰውነት ራሱ ምግብ ሴሎቹ ከምግብ ነው እኮ የተሰሩት። ግን የእኛ ችግር ምንድን ነው? ትክክለኛ ያልሆነ ምግብ ወይም ጣፋጭ የበዛበት ወይም fat የበዛበት ስንበላ ቆይተን ክብደታችን ከጨመረ በኋላ ሁሉ ነገር ያስጠላናል ማለት ነው። እኔ ራሴን ላለፈው 20 ዓመት በዚህ ጉዳይ ተቸግሬያለሁ። አሁን ግን እድሜ ለዩቲዩብ በአሁን ሰዓት አሪፍ አሪፍ ዶክተሮችም ከኢትዮጵያ መጥተዋል። በዩቲዩብ ላይም እንደዚሁ በጣም አሪፍ አሪፍ ዶክተሮች አሉ። Information flow በደንብ እየመጣ በመሆኑና ያንን በማስተዋል ራሴ ላይ እየተገለገልኩበት እገኛለሁ። እና ቤኪ እባክህ እርዳኝ። አንደኛ ምረዳ ወይም ረዳሽ ቤኪ የወንድ ስም ይመስለኛል። አትቅጣ ራስህን ከዛሬ ጀምሮ። መቀነስ መጀመሪያ ስለ መቀነስ አይደለም ማሰብ ያለብን። መጀመሪያ ትክክለኛ ምግብ ነው ወይ የምንበላው? Nutritious ነው ወይ? ንጥረ ነገር ያለው ምግብ ነው የምንበላው ወይስ dead የሆነ ነገር ነው የምንበላው? Junk food ወይም የማይረባ food ተብሎ የተመደቡትን ነው የምንበላው ወይስ በየቀኑ? እኔ ይገርማችኋል፣ ስራ ይዤ ለአንድ 20 ዓመት ሬስቶራንት ነበር የምበላው። አሁን ነው እንደዚህ kitchen ፊት ለፊት የገባሁት። ሬስቶራንት ውስጥ ምንድን ነው ምግቡ? በቂ ንጥረ ነገር አለው? ለምሳሌ አሁን ይሄ powerful ምግብ ነው። እቺ ነገር አሁን ነጭ ሽንኩርት አላት ውስጧ፣ ሚጥሚጣ አለው፣ ቃሪያ አለው፣ ትንሽ ዘይት ነው ያለው። እንደዚህ አይነት ነገር እንኳን powerful ነገር ነጭ ሽንኩርት ራሱ የሚጨምርላችሁ አለ። እንግዲህ የምግብ ንጉሶች የሚባሉት ነጭ ሽንኩርት፣ በቃ ብዙ ነገር power አላቸው። እነ ዝንጅብል፣ እነ እርድ፣ እዛ ጋ አለኝ እርድ፣ እነ ፌጦ። ፌጦ አሁን እኛ በአዲስ ዓመት ብቻ ነው የምንገለገልበት ፌጦ። እኔ ግን እዚህ ውስጥ ጨምረዋለሁ። ውይ ሽታው ራሱ እንዴት ደስ ይላል! እነ ብዙ ብዙ ነገር አለ። ቁንዶ በርበሬ፣ እነ ኮረሪማ አምጣ ልደርድራቸው። እራሳችሁ ቀመሙት ከቻላችሁ ምግባችሁን። ቢያንስ በቀን አንድ ጊዜ ንጹህ ምግብ መብላት፣ እንጀራ በወጥ ብቻ ሳይሆን ንጹህ ምግብ መብላት። ስለዚህ አሁን ቅድም ራሴን እየቀጣሁ ነው ላልከኝ፣ ራስን አትቅጣ። ስለመቀነስ እሺ፣ ኪሎ 85፣ ቁመት ሜትር እንዴ ሜትር ከ55 ላይ 85፣ wow ብዙ ነው። ሜትር ከ55 የሆነ ሰው እኮ 50 ኪሎ ምናምን ነው ወይም 55 ኪሎ ነው መሆን ያለበት። አንተ ወይም አንቺ ብዙ ነው። ስለዚህ ከዛሬ ጀምሮ አንደኛ ካርቦሃይድሬት፣ ጣፋጭ ነገሮችን፣ specific ነገር ሌላ ቀን እናወራለን። ግን ለጊዜው ስኳር መተው፣ በቂ እንቅልፍ ማግኘት፣ እንጀራ እና ዳቦ በጣም መቀነስ፣ በአንዴ መተው ስለማይቻል ነው፣ ስለሚከብድ ነው፣ addiction ስላለው ነው። እኔ በልምምድ ነው የተወኩት። መተው፣ fruit ኦች ለጊዜው ቤኪ ጁሶችን ማቆም፣ አቮካዶ በጣም ቅባት ስላለው እሱንም ማቆም፣ ዘይት ቤት ቢሰራልህ ምግብ ላይ ወይም የሚሰራልሽ ምግብ ላይ control ማድረግ፣ ዘይት በማንኪያ ብቻ ማድረግ። እነዚህን ከወሰድሽ ወይም ከወሰድክ ውጤት ታመጣለህ። ሌላ ቀን እናወራለን። Okay፣ interested ሆናችሁ በማግኘት ደስ ብሎኛል። ይሄ live ሌላ ጊዜ በየቀኑ ልክ ምግብ ልበላ ስል 8 ሰዓት ላይ ወይም 7 ሰዓት ላይ እቀጥለዋለሁ። እንደዚህ በሰፊው እንወያያለን። ለማንኛውም ከቁመት አንጻር ለሁላችሁም እገልጽላችኋለሁ። ጻፉልኝ እዚህ ላይ።
አሪፍ ነው። ብዙ ጊዜ ቁርስ አልበላም፣ 6 ወይም 7 ሰዓት እበላለሁ። ስበላ ከፕሮቲን ከአትክልት እያደረኩ እመገባለሁ። በጣም ጥሩ። ግን ምን እንግዲህ የጤና issue ም ደግሞ እዚህ ጋር ሊኖር ይችላል። አንዳንዴ መቀነስ አልቻልኩም። ውፍረት እንግዲህ ከምግብ ብቻ ላይሆን ይችላል። Specific እስቲ የስኳር በሽታ ሊኖር ይችላል። እስቲ የስኳር ሁላችሁም ይህን የአመጋገብ እንትን ከመጀመራችሁ በፊት ስኳር መጠናችሁን እወቁት። ከቻላችሁ ወፍራም ሰዎች ክሊኒክ ትሄዱና A1C የሚባል የ3 ወር በደማችን ሄሞግሎቢን ላይ ተጣብቆ የነበረ የስኳር መጠን የሚያሳይ check አድርጉና እሱን ወረቀት ያዙ። ከዛ አንጻርም ስለምናወራ ማለት ነው። A1C ምን ያህል ሰውነታችን ውስጥ ስኳር፣ ስኳር ማለት እንግዲህ ዱቄቱ ስኳር ብቻ ሳይሆን ከካርቦሃይድሬት የሚመጣ ነው። A1C ዋችን እወቁና እናወራለን። ቤኪ የሺ ሴት ነሽ? Okay። እና ደግሞ ሌላው እድሜ የምናወራለን። ሁልጊዜ ስናወራ እድሜ፣ ቁመት፣ ውፍረት፣ የደም ስኳር መጠን፣ ስኳር ታማሚም ከሆናችሁ የእሱን ጉዳይ ስለሚነሳ ማለት ነው። ይህንን መረጃዎችን አጠናክሮና ያዙ። ለማንኛውም ከወሊድ ጋር የተያያዘ ከሆነ ቤኪ እሱም ሌላ issue ነው ማለት ነው። አሁን በቅርብ ጊዜ ወልደሽም ከሆነ ክብደት ቀስ ከፍ ካለ በኋላ ጊዜ ይፈልጋል። Rest ማድረግ ትልቁ ነገር ደግሞ እንቅልፍ። ብዙ ሰው በቲክቶክ በ social media ጊዜውን እያጠፋ quality እንቅልፍ ሳያገኝ ከቀረም ይወፍራል። እንግዲህ ለውፍረት factor ኡ በጣም ብዙ ነው። ብዙ factor አለው። ጭንቀት፣ የስራ ብዛት፣ እረፍት አለማግኘት፣ ከአመጋገብ በተለይ ደግሞ እኛ ሀገር ስትመጡ ያው አመጋገብ ነው። እንጀራ በወጥ እንጀራን ቻው ቻው ብያለሁ guys፣ ቻው ቻው ብያለሁ። 1 ወር ከ15 ቀን ክብደቴ በአሪፉ ያሽቆለቆለ 4 ኪሎ ነው ተንደርድሮ የወረደልኝ። በነገራችን ላይ ከመጠን በላይ በፍጥነትም መቀነስ የለባችሁ። እንጀራና ዳቦ ቻው ቻው ብያለሁ። በሳምንት አንዴ እንደ ሽልማት ልሰጠው እችላለሁ ሰውነቴን። ከፈለኩ እንጀራ፣ ከፈለኩ ትንሽዬ ነገር ትንሽዬ ነገር እንደ ሽልማት ቀረብኝ እንዳይል። Brain ኣችሁን by the way ማታለል አትችሉም። ቀስ ብላችሁ ግን እያባበላችሁ ነው መሆን ያለበት። እሺ ራህመት፣ የሁሉም እንግዲህ ባለመመለሴ ሜትር ከ70 ኪሎ 95፣ ሜትር ከ76ም ብዙ ነው። አሁን ጀነራል ነገር እንዳወራ ነው። እስቲ እንጀራችሁን ዳቦ control አድርጉ፣ ጁስ አትውሰዱ ስኳር ስላለው፣ ቡና ሻይ ስጠጡ ስኳር አትክተቱ። ከሁሉም በላይ ደግሞ ምግብ ውስጥ የሚገባውን ዘይት መጠን ተቆጣጠሩ። ከዚህ በላይ ዘይት በአንድ ቀን የምትመገቡት ላይ 40 ግራም ዘይት በቂ ነው። ይህም ሲበዛ ነው። ያው መጥበሻው ሳህኑ ምናምን ስለሚይዝና fat soluble የሆኑ በዘይት የሚማሙ ቫይታሚን እንደ ቫይታሚን ዲ ያሉ ንጥረ ነገሮች ስላሉ የግድ ትንሽዬ fat ያስፈልጋል። ትንሽዬ። በተረፈ ግን ሁሉንም ነገር ስንከትበት ነው ሰውነታችን እየተቃወሰ ያለው። Detail እናወራለን። ኦ ከዛ ደግሞ አተር እድሜ 29 ነው፣ ስቀንስ አራት ሶስት ቀንሳለሁ። ከዛ ደግሞ ወዲያው ጨምጨማ ዥዋዥዌ ማለት ነው። ትቀንሳል መልሶ ይጨምር እኮ አመጋገብ። አሁን እኮ specifically የእያንዳንዱ ሰው ወይም live ላይ ትገቡና እናወራለን። አይሻልም? በየተራ እያስገባ አሁን ዛሬ ሳይሆን አሁን አልተዘጋጀውም። አጋጣሚ ምግቦችን ላሳይ ነው። 10 ዓመት ከወሊድ ጋር የተያያዘ አይደለም ማለት ነው። በቃ እሺ። ስለዚህ የአንቺ የሚሆነው fat መጠንሽን እስቲ አጥኚውም። በቀን ምን ያህል ዘይት የምትወስጂው ምግብ ላይ ይበዛል ወይ? ጣፋጭ ነገሮች ጁሶች ትወስጃለሽ ወይ? አመጋገብሽ ላይ እረፍት ታደርጊያለሽ ወይ የሚለውን ከዚህ ጀነራል ካወራናቸው ነገሮች እስቲ የተወሰነውን ራስሽን ገምግሚና ከዛ እናወራለን። እሺ በሰፊ በቃ ይህን ፕሮግራም በሰፊው ይዘዋለሁ። ስልኬ 0911 13 43 54 ላይ በቴሌግራምም ታገኙኛላችሁ። ጻፉልኝ። እሺ 0911 13 43 54 ላይ ነው። Follow አድርጉት። ሌላ ቀን እንድንገናኝ ወይም ማታ እሺ ሀብን ወይም ማታ ላይ የአንድ ሰው ዝርዝር እንትን እንላለን፣ እያወራን እንወያያለን። ምክንያቱም ይሄ ቤኪ እስቲ ረሃብም ስለጠቀስሽልኝ እስቲ ለማንኛውም የስኳር ቶሎ ቶሎ መራብ ምናምን አንዱ ምንትን ነው። አንደኛ አመጋገብሽ በቂ ፕሮቲን ከሌለው ነው ረሃብ የሚከሰተው ማለት ነው። በቂ ፕሮቲን ትመገቢያለሽ ወይ? ጣፋጮች የምታበዥ ከሆነ የትኛውም ጣፋጭ ማለት ነው ረሃብ ያመጣል። Fast food የምትመገቢ ከሆነ ረሃብ ያመጣል። ይህን እስቲ ራስሽን check አድርጊና ይሄ ተቀንሶ ተመልሶ የሚመለሰው ነገር ያው ከምግብ አንጻር ነው። እሱን እሱ እናወራለን። ዛሬ ለጅምር ያክል blood type እሱስ ከአመጋገብ የሚያገናኘው የ blood type diet ሌላ ነው። Please show us if you have food program for weight loss። አዎ ይኸው የ food አንዱ እንትን ይሄ ነው። እሺ እስቲ በሰፊው እናወራለን ወይም live ቀጥታ እናወራለን እያስገባኋችሁ የራሴን experience ነው ምነግራችሁ። Eat right for your type የሚባል የደም አመጋገብም ሳይንሱን አውቀዋለሁ። ይሄኛውንም intermittent fasting የሚባለውንም እናወራለን። ዋናው ነገር dieting ሳይሆን በቂ ምግብ ለሰውነታችን በመስጠት ካርቦሃይድሬት እና fat የሚባሉትን ከፍተኛ energy ያላቸው ምግቦች በመቀነስ እነሱን ደግሞ ይዘት ባላቸው ለምሳሌ አነስተኛ ካርቦሃይድሬት ያላቸው እንደ እና ፋይበራቸው አሪፍ የሆኑትን አትክልቶች በመጨመር ፕሮቲን መጠን ከፍ በማድረግ healthy ለመሆን መሞከር አለብን። ይሄ ነው dieting ሳይሆን አጠቃላይ healthy አመጋገብ ነው የምናወራው ማለት ነው። እንቀጥላለን። በቃ O+ ነኝ፣ ስኳር ታይቻለሁ። ሰላም ነው ተመስገን። ስኳር እድሜም ወሳኝ ነው። አዎ ግን ምን መሰለህ ሀብን የተመጣጠነ ምግብ መመገብ የሚባለው ፍልስፍና በዚህ ዘመን የተመጣጠነ ምግብ ሲባል እንዴት ነው? በአሁኑ ሰዓት እንደ ድሮ ዘመን አይደለም። በየቦታው ስትሄድ ጁስ ታገኛለህ። በየቦታው ስትሄድ ከሱፐር ማርኬት ላይ ምግቦች ስትገዛ ውስጥ ለውስጥ የተደበቁ ስኳር አላቸው። እንደዚሁም አጠቃላይ ምግቦቻችንን በየሬስቶራንቱ ካለው የኑሮ ውድነት አንጻር አትራፊም ስላልሆነ ጤናማ ነገር ማቅረብ እየቀረ ነው። አበላላችንም የ group አበላል ለጤናችን ትኩረት ያለመስጠት፣ በእኛ ሀገር ደግሞ አመጋገብ እንጀራ በወጥ ዘይት ይበዛዋል። የኢትዮጵያ ምግብ አብዛኛው ካርቦሃይድሬት ይበዛዋል። እነዚህ እነዚህ ስላሉ አሁን ልወጣ ስለሆነ ነው አዶኒ ያላስገባው። ይህንን በሰፊው እንቀጥልበታለን። ለ interest ኣችሁ thank you። እናወራለን፣ በሰፊው እናወራለን። መልካም ቀን። ያው ምግቤንም ሳልበላ እኮ በቃ ስድስት እንቁላል ፕሮቲኑን ዋጥ ዋጥ አደረኩት። በቃ አሁን እሱ እርግጥ ያንሳል። አሁን ለምሳሌ ስድስት እንቁላል ፕሮቲኑን ብቻ በልተህ መቆም የለብህም። ለምን ከካሎሪ አንጻር በቀን ከሚያስፈልግ ካሎሪ በታች ከሆንክ ደግሞ ከመጠን በላይ ክብደት ዥው ብሎ መውረድ የለበትም። ቀስ እያለ ነው መውረድ ያለበት። ይህና የመሳሰሉትን እናወራለን። ይሄ በጣም interesting እና ሰፊ ርዕስ ነው። መልካም ቀን ሁላችሁም። ለነበረን ቆይታ ሳናስበው ወደ አንድ ሰዓት ከምናምን ቆይተናል። Okay፣ በነገራችን ላይ ብቻ ሳስበው በ gym በ diet ሞክሬ ምንም አይሰራም። No, no። እስቲ ቤኪ specific እናጠናዋለን ያንችን ሁኔታ። ጂም በነገራችን ላይ ጂም እኮ አያስቀንስም። ጂም ምንድን ነው የሚያደርገው? Exercise ለሰውነታችን ጥሩ ስለሆነ exercise ታደርጋላችሁ። በጂም ለመቀነስ ብላችሁ ሳይሆን መሄድ ያለባችሁ exercise part ለጤና፣ ለአጥንት ጥንካሬ፣ ለ muscle ግንባታ ነው ጂም እኮ። ጂም ለመቀነስ ፕሮግራም አይሆንም። ጂም የ exercise ቦታ ነው። ለመቀነስ ሲሆን ግን ምግቡ ላይ፣ ንጥረ ነገሮች ላይ፣ ምግቤ እንዴት ነው፣ ምንድነው ያጎደልኩት፣ junk food አበዛለሁ ወይ፣ fast food ኦች ላይ ትኩረት አለኝ ወይ? ለምሳሌ አሁን እኔ ሰላጣ እዚህ ጋር ያስቀመጥኩት የተቀመመ ክሬም የሚመስል ማባያ ምናምን የለውም። በቃ ሰላጣ ነው እና እዚህ ጋር ሎሚ ትንሽ ነጭ ሽንኩርት ነው። ግን ሬስቶራንት ውስጥ ስትበሉ እንደሱ አይደለም። እነዛ ማባያዎቹ ብዙ ነገር በውስጣቸው የተቀመመ ስኳር ነገር ሊኖራቸው ይችላል። ስለዚህ በሰፊው እናወራለን፣ እንመካከራለን። አሁን እየወጣሁ ስለሆነ ነው። በአጋጣሚ ገብቼ ነው እንደዚህ አንድ ሰዓት የቆየሁት። የሰውን interest ስላየው ደስ ብሎኛል። መልካም ቀን፣ መልካም እሁድ። ቻው ቻው ሁላችሁንም። ቤኪ አይዞሽ፣ ውፍረትሽን ልጅነትሽን እንደቀማው ገብቶኛል። እኔም እንደዛ ነበርኩኝ። ቤኪ በሰፊው እናወራለን። በተለይ interested ም ስለሆንሽ ያለሽንም ነገር ተባብረን ለመረዳዳት እናወራለን። በቴሌግራም ላይ ጻፍልኝ። በዚህም ወይ ማታ ስገባም እንደዚሁ እናወራለን። ይሄ የውፍረት ነገር እንግዲህ ከአበላላችን stress level ኣችን ይወስነዋል። እንቅልፍ በደንብ መተኛት አለብን። የ hormonal issue ም ሊኖር ይችላል አንዳንዴ አናውቀውም። ግን ከዛ ውጭ ያሉትን ነው በምግብ መከላከል የምንችላቸው ነው የምናወራው፣ እናወራለን። Follow አድርጊኝ፣ እመጣለሁ ተመልሼ። መልካም ቀን። ቻው።